ይስጥልኝ የተወደዳችሁ ቤተሰቦቻችን፣ እንደምን ሰንብታችኋል? አሜን። እግዚአብሔር ይመስገን ለዚህች ዕለት ለዚህች ሰዓት ያደረሰን። እንደተለመደው ዛሬም የቤት እንግዳ መርሃ ግብራችን ጀምሯል። የዛሬ እንግዳዬ መላከ ታቦር የኔታ ኃይለ ኢየሱስ ናቸው። የኔታ አክብረው እዚህ ድረስ ስለተገኙ እጅግ አድርጌ አመሰግናለሁ። እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
ለዛሬ የመወያያ ሀሳባችን የሚሆነው ቤተ ክርስቲያን ላይ የምናገለግል ካህናት፣ ምእመናን፣ ዲያቆናት፣ ሌሎችም ዘማሪያንን የመሳሰሉት የቤተ ክርስቲያን የአለባበስ ስርዓት ምን ይመስላል የሚለውን ከየኔታ ጋር እየተነጋገርን እንቆያለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትሆኑ ጋብዛለሁ። የኔታ፣ አሁን እንዳልኩት መወያያ ሀሳባችን የአገልጋዮች አለባበስ ምን ይመስላል፣ ምን መምሰል አለበት የሚለውን ነውና እንደው እንደ መግቢያ አድርገን ቤተ ክርስቲያን በዚህ በአገልጋዮች አለባበስ ዙሪያ ምን አይነት ስርዓት አላት ከሚለው እንነሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለበዓለ ትንሣኤው በሰላም አደረሳችሁ አደረሰን። ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ። እንግዲህ ልብስ መልበስ የሰለጠነ ሕዝብ የሚኖርበት አኗኗር ነው። በመጀመሪያ ሰው ሲፈጠር እንዳሁኑ ያለ ልብስ አልነበረውም። እግዚአብሔር ሲፈጥረው ሰውን ብርሃን አልብሶ ብርሃን አጎናጽፎ ነው የፈጠረው። ከዛ አንጻር ልብስ የግድ አስፈላጊ ነው። ያልተማረ ያልሰለጠነ ሕዝብ ያው ራቁቱን ይሄዳል። የክርስትና ሃይማኖት ደግሞ የሰለጠነ ነው። የሰለጠነ ሃይማኖታዊ ስርዓት ሲሆን አለባበሱ ደግሞ ለእያንዳንዱ ስርዓት አለው። በተለይ በኦሪት ዘሌዋውያን አብዛኛው ካህናት እንዴት መልበስ እንዳለባቸው የተቀመጠ ነው። በሐዲስ ኪዳንም ያው በስርዓተ ቅዳሴው በደንብ የተቀመጠ ነው። በተለይ የተለዩ በዓላት አሉ። ራሱ በበዓላት ቀን ለምሳሌ በዓለ ልደት፣ በዓለ ጥምቀት፣ በዓለ ትንሣኤ፣ በዓለ ዕርገት፣ በዓለ ደብረ ታቦርን በመሳሰሉ ታላላቅ በዓላት ሌሎቹም እንዳሉ ሆኖ በእነዚህ ቀኖች ግን የሚለበሰው ራሱ በቅዳሴ ጊዜ ነጭ ልብስ ነው። ምክንያቱም ወርሃ ትፍሥሕት ነው፣ የደስታ ዘመን ነው ስለሚባል ለምሳሌ በደብረ ታቦር ጌታችን ኢየሱስ ክርስቶስ ነሐሴ 13 ቀን ለደቀ መዛሙርቱና ለቅዱሳን ሐዋርያት ጌትነቱን ሲገልጽ ልብሱ እንደ በረዶ ነጭ ሆነ ነው የሚለው። በትንሣኤውም ሁለቱ መላእክት ነጫጭ ልብስ ለብሰው ነው የተገኙት። በዮሐንስ ራእይም የምናገኘው አለ። ነጫጭ ልብስ ነው የለበሱት። የዚህን ዓለም መከራ አልፈው ከጽኑ መከራ አልፈው የሄዱት በገነት ያያቸው ነጫጭ ልብስ ለብሰው ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከጥንት ጀምሮ አለባበሳችን ነጭ ነው። ነጭ ልብስ የጻድቃን ምሳሌ ነው። ለኢትዮጵያ ሕዝብ ደግሞ ከኦርቶዶክስ ተዋሕዶ ሃይማኖት ቀድሞ የደረሰለት የለም። እያንዳንዱ አካባቢ ቢቆፈር መዓዛው ክርስትና ክርስትና ነው የሚሸት። ይህ አያጠራጥርም። ምክንያቱም 2000 ዓመት 3000 ዓመት የቆየ ስለሆነ የሌሎቹ አለባበስ ሳይቀር ከክርስትና የተወሰደ ነው። ክርስትና ስንል ባለንበት ዘመን ክርስትናን የማያውቁ ዝም ብሎ በስም ክርስቲያኖች ነን የሚሉ አሉ። እንደ እውነተኛው እንደ ኦርቶዶክስ ተዋሕዶ ሃይማኖት ክርስትና ግን ለኢትዮጵያ ሕዝብ ከኦርቶዶክስ ተዋሕዶ ሃይማኖት ክርስትና ቀድሞ የደረሰለት የለም። ለዚህም አንዱ ክርስትና በተስፋፋበት አካባቢ ሁሉ የአለባበስ ስርዓቱ የተለየ ነው። ይህን በደንብ ማየት ይቻላል። ክርስትና ባልደረሰበት አካባቢ፣ ወንጌል ባልተማሩ ሰዎች አካባቢ ግን እስከ 21ኛው ክፍለ ዘመን ወይም እስካለንበት ክፍለ ዘመን ራቁታቸውን የሚሄዱ ሰዎች አሉ። ስለዚህ ክርስትና የሰለጠነ ነው። የአለባበስ ስርዓትን በደንብ ያስተማረ ነው። አለባበስን ብቻ አይደለም፣ አነጋገርን፣ አጻጻፍን፣ አረማመድን፣ አመጋገብን፣ ሁሉንም ነገር ያስተማረ ያሰለጠነ ወይም ያስተማረች ያሰለጠነች ማናት? ቅድስት ቤተክርስቲያን ናት። ከዚህ አንጻር ወደ መሰረታዊ ጥያቄው ልመለስና በትውፊትም በጽሁፍም የወረደ ነገር አለ። ለምሳሌ ያው አባ ጊዮርጊስ ልብሰ ተክህኖ የሌለው ካህን ይላል። ካህን ልብሰ ተክህኖ ሳይለብስ አክሊል ሳይደፋ ቤተ መቅደስ ውስጥ የራሱን የዘወትር ልብሱን ወይም ኩታውን ወይም ከቤት የሚለብሰውን ብርድ ልብስ ለብሶ ቢገባ ካህን ካህን ይመስለናል? በፍጹም። ይህ እርግጠኛ ነኝ ካህን አይመስለንም። ካህን አንዱ ካህን የሚመስለው በልብሱ በሻሹ ነው። ካህን መቀደሱ የሚታወቀው አንዱ ልብሰ ተክህኖ ለብሶ አክሊሉን ሲደፋ ነው።
ከመስቀል እንኳን ራሱ የእጅ መስቀል አለ፣ ደግሞ እንደገና የመጾር መስቀል የሚባል አለ አይደል? ከቅዱስ በኋላ አሁን ሰሮተ ሕዝብ ላይ ካህኑ ትልቁን ባለመጾር መስቀል የሚባል አለ። ያን ይዞ ሲባርከው ነው የህዝቡ አይምሮ በጣም የሚረካ እንጂ ከካህን እጅ መስቀል አይለይም ይታወቃል። እና በትውፊትም በጽሁፍም የወረደ ስርዓት አለና የካህናት ልብስ በቤተ መቅደስ የሚለብሱ ይታወቃል። ከቤተ መቅደስ ውጭ የሚለብሱም ደግሞ ከምዕመን የተለየ ነው። ከምዕመን ማለት በድሮ አነጋገር እጀ ጠባብ የሚባል ነገር አለ። ካህን ሁለንተና አካሉ ሁልጊዜ የተሸፈነ ነው መሆን ያለበት። በቃ ከዚህ በላይ ነው እንጂ ከዚህ በታች ያለው አካሉ እስከ እግር ጥፍሩ ድረስ መታየት የለበትም። ለምሳሌ አሁን በገጠሩ ምናልባት በምን አማርኛ ለመናገር እንደምችል ይከብደኛል። ቡታንታ ወይም ቁምጣ የሚባል ነገር አለ። ካህን ያን አይለብስም። ግልጽ ነው አይደል? ካህን ረጅም ልብስ ነው፣ ሱሪው ረጅም ነው። እዚያ ደግሞ እጅ ጠብ የሚባል አለ። ያን ነው የሚለብሰውና ከሁሉም ነገር መለዮ ነው። በነገራችን ላይ ማንኛውም ነገር መለዮ አለው። ማንኛውም ወታደር መለዮ አለው አይደል? ፖሊስ መለዮ አለው አይደል? አንድ ወታደር ወታደራዊ ልብስ ሳይለብስ ከአንድ ከሆነ አካል ጋር ቢጣላ በሕግ ፊት ሁለቱም እኩል ናቸው። መለዮ ለብሶ ግን ሌላኛው መለዮ ሳይለብስ ከተጣሉ ተጠያቂ ያኛው ነው። ምክንያቱም ይሄኛው መለዮ ለብሷል። ካህንም መለዮ አንዱ ምንድነው? አለባበሱ ነው። ሻሹ መለየው ነው። የነጠላ አለባበሱ ራሱ ስርዓት ያለው ነው። ሌሎቹም የልብስ አይነቶቹ ስርዓት ያላቸው ናቸው፣ የተለዩ ናቸው። ከዛ ዋናው ደግሞ መገለጫው ህዝብን የሚማርክበት መስቀሉ አለና ከዚህ አንጻር የካህናት አለባበስ የተለየ ስለሆነ ማንም ሰው በርቀት ካህናትን ያውቃቸዋል፣ ምንም አያጠራጥርም። ካህናት ብቻ እኮ አይደሉም። የሌሎችም ሃይማኖት ተከታዮች ለምሳሌ በሙስሊም ዓለም ያሉት ይታወቃሉ አይደል? ከዛ ውጭ ግን ኦርቶዶክስም ያልሆኑ ሙስሊም ያልሆኑ ደግሞ የማይታወቁ አሉ። ዝም ብሎ ሀገር የሚበጠብጡ ማለት ነው። እንዲሁ ምንም አቅጣጫቸው የማይታወቅ እና ለእኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከጥንት የቆየ የአለባበስ ስርዓት አለን። ይህ መጽሐፍ ቅዱስን መሰረት ያደረገ ነው። አብዛኛውን የምናተኩረው ነጫጭ ልብስ ላይ ነው። ከዚህ ቀጥሎ ግን ምንድነው ለክብረ በዓል ደግሞ በየደረጃው የሚዘጋጃል። ለክብረ በዓል መርጌቶች አሉ። አሁን አንድ መርጌታ ወይም አንድ የቤተክርስቲያን መምህር፣ ያ መምህር የድጓ መምህር ሊሆን ይችላል፣ አቋቋም መምህር ሊሆን ይችላል፣ የቅኔ መምህር ሊሆን ይችላል፣ የመጽሐፍ መምህር ሊሆን ይችላል፣ የዝማሬ መዋሥዕት መምህር ሊሆን ይችላል፣ የቅዳሴ መምህር ሊሆን ይችላል። መምህር ከተባለ ስርዓተ ማሕሌት ላይ የሚለብሰው አሉ። መገለጫው ምንድነው? በውስጥ እንደ አቅሙ የራሱን ነጠላ ይለብሳል። የታጠበች ንጹሕ የሆነች ወይም ንጽሕት የሆነች ያችን ይለብሳል። በላይ ደግሞ ካባ ይደርባል። ይሄ መርጌቶቹ የሚለብሱት ማለት ነው። ከዛ ዲያቆናትም ማንኛውም ዲያቆን ነጠላ ይለብሳል። ካገኘን ኩታ የሚባል አለ፣ ድርቦ ማለት ነው። ካልቻለ ነጠላ ይለብሳል። ይህ ማንኛውም ማሕሌት ላይ ስንቆም ማለት ነው። ቅዳሴ ላይ ግን ይታወቃል። ቅዳሴ ያለ ልብሰ ተክህኖ አይታሰብም። በቃ አክሊል፣ የመጾር መስቀል በዋናነት ለስርዓተ ቅዳሴና ለቅዳሴ ነው። ስርዓተ ቅዳሴ ከመደበኛ ቅዳሴ ውጭም ስለሚከናወን ብዬ ነው። ለምሳሌ አሁን በልቅሶ ስርዓተ ቅዳሴ የሚባል አለ። ልብሰ ተክህኖ ይለበሳል፣ የመጾር መስቀል ይያዛል። በዚህ መልኩ ነው የሚከናወነው። ይህ አጠቃላይ ቤተክርስቲያን ውስጥ ያለው ነው። ከዚህ ውጭ ያለው ነው እንግዲህ ብዙ ጊዜ የሚያስቸግረው። አሁን ከጥያቄው ሀሳብ እንደተረዳሁት ቤተ መቅደስ ላይ ያለው ችግር የለውም፣ ጥያቄ ያስነሳል። በስርዓተ ማሕሌት ያለው ብዙም አያስቸግርም። ነገር ግን ካባ ደግሞ የተማሩ ሰዎች መለያ ነው። አሁን እንደ ውዳሴ ማርያም ሳይደግም ሁሉ ካባ እየለበሰ ነው። ይሄ ድፍረት ነው በእውነት ቤተክርስቲያንን ያስነቅፋል። መሻሻል መሰልጠን ተገቢ ነው ባለም በአእምሮ ነው እንጂ በልብስ እኮ አይደለም ብሏል አንድ ምሁር። በድሮ አባባል ከመጠምጠም መማር ይቅደም ነው የሚባል አይደል? ይሄ ቆየ ብሂል ነው። አሁን አንድ ተማሪ የአብነት ተማሪ ትምህርት ቤት በገባ በሁለት ወሩ በአንድ ወሩ ሻሽ ከጠመጠመ አይማርም። እየቀጸለ ያለ ሻሹን እንዴት እንደሚጠመጥመው ነው፣ ትምህርቱን እየቀጸለ አይደለም ያለው። እና ሰው ልብስ ላይ ብቻ ያተኩራል። ልብስ ወሳኝ ነው። ማንኛውም ሰው ባለው አቅም ፕሮቶኮል መጠበቅ አለበት። ምንም አያጠራጥርም። የቤተክርስቲያን አለባበስ ጠራ ያለ ነው፣ ንጹህ ነው። ይሄ የሚያሻማ ጉዳይ አይደለም። ሁሉም ግን በአቅሙ ነው። አሁን መርጌታውን ከሌላው ለመለየት የሚቸግርበት ዘመን ደርሰናል። እንዳልኩሽ እኔ እስከሚገባኝ ከዛሬ 30 ዓመት ከዛሬ 40 ዓመት በፊት ዛሬ 30 ዓመት አካባቢ አውቃለሁ። በሀገራችን ካባ የሚለብሱ መርጌቶች ብቻ ናቸው። አቋቋም ያልተማረ፣ ቅኔ ያልተማረ፣ መጽሐፍ ያልተማረ፣ ድጓ ያልተማረ፣ ማሕሌታዊ ያልሆነ ካባ እንዲለብስ አይፈቀድለትም። መለዮ ነው። ይሄ መርጌትነቱ የትምህርቱ መገለጫ ነው። ምንድነው? ካባ ነውና የቆየው ስርዓት እንደዚህ ነው።
መልካም። አሁን እርስዎም እያነሱልኝ ነበረ በተለይ ከካባ ጋር አያይዘውና በይበልጥ ደግሞ አሁን ላይ ከሚታዩት ዋነኛ ችግሮች የሆነው ክብረ በዓላት ለምሳሌ ጥምቀትን እንደ ምሳሌ ማንሳት እንችላለን። በይበልጥ ደግሞ ዲያቆናት አካባቢ ጋር ያለውን ስንመለከት የግል ዲዛይን ራሱ እያሰሩ በግል ልብስ እስከ ማሰራት የደረሰበት ሁኔታ አለና ከካባ በተጨማሪ ደግሞ ሻሽ የመጠምጠምም ሁኔታ ይታያል። ከካባ ውጭ የሻሹስ ነገር እንዴት ይታያል? በግል ደግሞ ልብስ አሰርቶ የመልበስ ነገሩስ እንዴት ይታያል? በተለይ ዲያቆናት አካባቢ ጋር ያለው
ምንድን ነው? አሁን ያ ዲያቆን ከበሮ ሊመታ ይችላል። ከበሮ ሲመታ በበዓለ ጥምቀት፣ በበዓለ መስቀል፣ በሌሎቹም በየአጥቢያው የሚከበሩ ክብረ በዓላት ሁሉ ከበሮ የሚመታ ዲያቆንም ሆነ ሌላ ሻሽ መጠምጠም አለበት። እሱ ችግር የለውም። እንደውም ሻሽ ሳይጠመጥም ከበሮ መምታት የለበትም፣ ተገቢ አይደለም። ዲያቆን ሻሽ አይጠምጥም የሚል የለም። እሱ አይደለም ችግሩ። ሻሽ ጠምጥሞ ካልሆነ ቦታ ከተገኘ፣ ካልሆነ ቦታ ከዋለ፣ ጭራሽ ማህሌት ገብቶ የማያውቅ ሰው በግልም የምናውቃቸው አሉ። ማህሌት አንድም ቀን ገብቶ የማያውቅ ሰው ሻሽ ይጠመጥማል። የዘመኑ ቴክኖሎጂ አለ። ፎቶ ይነሳል፣ ይቀረጻል፣ ያን post ያደርገዋል። ከዚያ በኋላ በቃ የሌሎችን ስም ይይዛል እንጂ በክብረ በዓል ጊዜ ሁሉም በየደብሩ የሚመጡት ዲያቆናት ደብራቸውን ለማስከበር ቤተክርስቲያንን ለማስከበር ሻሽ ቢጠመጥሙ ችግር የለውም። እነሱ ላይ የማይጠበቀው ካባ መልበስ ነው። ካባ መልበስ የለባቸው። ሙያ ካላቸው ችግር የለውም። በነገራችን ላይ በዲቁና ሆኖ ማለት ነው አቋቋም የተማረ ለሱ እኮ ችግር የለውም። ማለት ደረጃው ማዕረጉ ዲቁና ነው፣ ግን መሪጌታ ነው። ተረዳሽኝ አይደል? ይሄ ችግር የለውም፣ መልበስ አለበት። የመሪጌትነት ሙያ ሳይኖረው በሙያው ግን ዲያቆን ብቻ ከሆነ ካባ መልበሱ ለሱም ጥሩ አይደለም። በነገራችን ላይ ለሱም ጥሩ አይደለም። ሰው እኮ የማይችለውን ከተሸከመ ይወድቃል። አይወድቅም? ይወድቃል። ከባድ ሸክም ነው እና ሰው በሚችለው ልክ ነው መሆን ያለበት። ሻሽ ጠምጥመው ግን እንዳልኩሽ የሚችሉት እኮ ያስረግጣሉ። በልምድ እንደው አቋቋም ባይማሩም ስርዓተ ማሕሌት ጠንቅቀው ባያውቁም በልምድ ከቤተክርስቲያን የማይለዩ ከሆነ ያስረግጣሉ። ስለዚህ በዚያን ሰዓት ሻሽ ሳይጠመጥሙ ማስረገጥ አይፈቀድም። ግልጽ ነው አይደል? የግድ ካባ እንዲለብሱ አይመከርም፣ መሆንም የለበትም። ከካባው ይልቅ የጥንግድር የሚባል ነገር አለ። በደብሩ ስም የሚሰራ የሚዘጋጅ አለ። እሱን ለብሰው ያስረግጡ፣ ክብረ በዓል ቢያከብሩ ያ ችግር የለውም። እንዳልኳችሁ ግን ቤተ መቅደስ ገብቶ አንድም ቀን ተንስኡ ጸልዩ ብሎ ቀድሶ የማያውቅ ሰው ሻሽ ይጠመጥማል፣ ካባ ይለብሳል። ማሕሌት የሚባል አንድ ቀን ክብሪት ምንድን ነው? ዕጣነ ሞገር ምንድን ነው? ምንም ነገር በአብይ ጾም የዘወረደ ምን ይቆማል? የቅድስት ምን ይቆማል? የምኩራብ ምን ይቆማል? የመጻጉዕ ምን ይቆማል? የደብረ ዘይት ምን ይቆማል? አንድም ቀን ይህን የማያውቅ ሰው በሊቃውንቱ ካባ መቀለድ የለበትም። በሊቃውንቱ ሙያ መቀለድ የለበትም። በቃ እነሱን ለመምሰል ከፈለገ መጀመሪያ ይማር። እነዚያ ዲያቆናት እኮ ከቤተክርስቲያን ካልተለዩ እየለመዱት ይሄዳሉ። በነገራችን ላይ አሁን በዲቁና ማዕረጉ ነው፣ ግን ከቤተክርስቲያን ሁልጊዜ አገልግሎት የማይለዩ ከሆነ ቃለ እግዚአብሔርን እየለመዱ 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 ይሄዳሉና አጠቃላይ ዲያቆናት ለምን ሻሽ ጠመጠሙ ተብሎ መተቸት መወቀስ የለበትም። የሚገባቸው አሉ። እንዳልኩሽ ለቤተክርስቲያን ክብር ሲባል ጥቁር ራሱ ነውና ሻሽ ጠምጥመው ሲያስረግጡ ራሱ ለእንትኑ ጥሩ አይደለም፣ ሰልፍ ያበላሻል። በቃ የቤተክርስቲያን አገልግሎት የምጽአትን ጻድቃን ነው መምሰል ያለበት። አሁን ባለመስቀል ሲከበር የተለየ ነው አይደል? በቃ አሰላለፉ እኔ እስከሚገባኝ ለምሳሌ የማኅበረ ቅዱሳን መዘምራን አሉ። በገናቸውን ይዘው ግራና ቀኝ ተሰልፈው ነጭ በነጭ ለብሰው እየዘመሩ ሲሄዱ በጣም ነው የሚገርመኝ። እና እንደዚህ እንደዚህ ያለ ጥሩ ጥሩ ቤተክርስቲያንን ለማስከበር ሲባል በስርዓቱ መልበስ አያስወቅስም። ነገር ግን የሚገባቸው ሊቃውንት አሉ። ያ የክብር ልብስ ለሚገባቸው ሊቃውንት መሆን አለበት በሚለው ብንስማማ
መልካም። እሺ፣ ከሻሽና ከካባው ደግሞ ስንወጣ ራሱ ልብሰ ተክህኖንም በግል የማሰራትና ክብረ በዓላት ላይ በቃ 3 ሰዓትም መጡ 2 ሰዓት 4 ሰዓትም ቢመጡ ያንን ለብሶ የመግባት የመቀላቀል ሁኔታም እናያለን አንዳንድ ቦታዎች ላይ። እና እንደው ምናልባት ቤተክርስቲያን ሁሉንም ነገር ስታደርግ አስቀድማ ስርዓተ ጸሎት አላት። አሁን ቅዳሴም ከመጀመሩ በፊት ካህኑ የሚያደርሰው ጸሎት አለና ልብሱም ከመለበሱ በፊት የሚደርስ ጸሎት ይኖራል። አንደኛ ይሄ ልብስ ውጪ ተቀምጦ ነው የሚመጣው፣ ያ ነገርስ አግባብ ነው ወይ ቤት ውስጥ መቀመጡ በራሱ? ሁለተኛ ደግሞ ከመጀመሪያው ጀምሮ ሱታፌ ሳይኖረው በመሀል ተቀላቅሎ ያንን ልብሰ ተክህኖ ለብሶ መግባት ውስጥ በራሱ ትክክል ነው ወይ?
ልብሰ ተክህኖ የሚባለው ምናልባት ከዚህ ላይ አንቺም በደንብ መረዳት አለብሽ። ልብሰ ተክህኖ የሚባለው ምዕመናን በአምስቱ ልዑካን ልክ ለሶስቱ ዲያቆናት ለሁለቱ ቀሳውስት ገዝተው አሰፍቶ የሚያመጡት እሱ ልብሰ ተክህኖ ይባላል። ቁጥሩ አምስት ነው ማለት አምስቱ ሁሉ ከለሩ አንድ አይነት ነው። በነገራችን ላይ ከለሩ ራሱ ቀለሙ አንድ አይነት ነው። ደግሞ ሌሎች ምዕመናንም እንዲሁ ያመጣሉ። ያ ቤተክርስቲያን ውስጥ ነው የሚቀመጠው። ከቤተክርስቲያን ውጭ መቀመጥ የለበትም። የቤተክርስቲያኒቱ ሀብት ነው። የቤተክርስቲያን ሀብት ከግለሰብ ቤት ማደር የለበትም። ምናልባት በገጠሪቱ ኢትዮጵያ ካለው የደህንነት ችግር አንጻር ለጥበቃ እንዲመች ተብሎ በደብሩ ካሉት ካህናት ስመጥር የሆነ ሀገር የመሰከረለት ተመርጦ ለደህንነት ሲባል ከሱ ቤት ይቀመጥ ሊባል ይችላል። በከተሞች ግን ሁልጊዜ ዕቃ ቤት አለ፣ ቤተ መቅደስ አለ። የመቀደሻ ልብስ ከቤተ መቅደስ አይወጣም። ምናልባት ደግሞ በጣም በተለየ ሁኔታ የድሮ ወርቀ ዘቦ ግምጃ ያላቸው አሉ። በነገስታቱ የተሰጡ፣ በነገስታቱም ለምሳሌ በእነ አፄ ምኒልክ የተሰጡ አሉ። በእነ እቴጌ ጣይቱ፣ በእነ እቴጌ ዘውዲቱ፣ በእነ እቴጌ መነን፣ በግርማዊነታቸው በእነ አፄ ኃይለሥላሴ ለቤተክርስቲያን የተሰጡ አሉ። እነሱ ደግሞ ለደህንነት ሲባል ለብቻ ዕቃ ቤት ይቀመጣሉ። ነገር ግን በክብረ በዓል ጊዜ እንደገና ተባርከው ይቀደስባቸዋል። ስለዚህ ጠቅለል ባለ መልኩ ልብሰ ተክህኖ ከተባለ ካባ ልብሰ ተክህኖ የሚል አይደለም። ግልጽ ነው አይደል? ያ የግሉ ነው፣ ችግር የለውም። አምስቱ ሁሉ አንድ አይነት color ያለው ቀሚሱ ካህናቱ የሚቀድሱበት ዲያቆናቱ የሚቀድሱበት ከሆነ የሚቀመጠው ከቤተክርስቲያን ነው። በግለሰብ ቤት መቀመጥ የለበትም ከችግር አንጻር ከገጠሯ ኢትዮጵያ ካልሆነ በቀር። ከዚያ ውጭ ይህን በግሉ አሰፍቶ ለብሶ ይመጣል የሚባለው እኔ አልገጠመኝም። ልብሰ ተክህኖን በግል አሰፍቶ የመልበስ ስልጣንም የለውም፣ ተገቢም አይደለም። በጣም አደገኛ ነው። በነገራችን ላይ ይሄ ታላቋን ቤተክርስቲያን ትቶ የራሱን ቤት ቤተክርስቲያን ለማድረግ እየፈለገ ነው። እንዲህ የሚያደርግ ካለ በቀጥታ ደብሩ ላይ ያለው አስተዳደር ጥብቅ የሆነ እርምጃ መውሰድ አለበት። አይመጥንም። ለምንድን ነው ቤተክርስቲያን እንደዚህ ዝቅ የሚያደርገው? ከዚያ ውጭ ግን ካባ በራሱ ያሰፋል፣ ጥንግ ድርብ በራሱ ማሰራት ይችላል። ይሄ ችግር የለውም፣ በራሱ ማለት ነው። ደብሩ የሚያሰራው አለ፣ ያ የደብሩ ነው ሁልጊዜም። በራሴ ደግሞ ለምሳሌ ደብሩ የሚያሰራው እኔ የማያገለግልበት ቤተክርስቲያን ኤል ነው። ስለዚህ የሚወጣው ለመስቀል ለጥምቀትና ደብሩ ላይ ለሚከበሩት ክብረ በዓላት ነው። ተረዳሽኝ አይደል? ያ ግለሰብ ወደ ሌላ ክብረ በዓል ሂጄ ሳገለግል እንዳልቸገር ካለ በራሱ ስም ብቻ አሰርቶ መልበስ ይችላል። ግን ከራሱ ጥንግ ድርብ ላይ ወይም ከራሱ ልብስ ላይ ደግሞ ስም ማጻፍ ተገቢ አይደለም። ይህም አይመጥንም። ዋናው እውቀትን በዚህ መጻፍ እንጂ ልብስ ላይ ስም መጻፍ ይህ የሚያስከብር ነገር አይደለም ለማለት ነው። እና ስለዚህ ክብረ በዓል ሲከበር የራሱ ስርዓት አለው። ሰዓት ተወስኗል። በቃ ለምሳሌ ባለ ጥምቀት ከእስከ ተብሎ ሰዓት ይወሰናል። እንዳጠቃላይ በጠቅላይ ቤተ ክህነት ፕሮግራም ይወጣል። ወደ ሀገረ ስብከት መመሪያ ይወርዳል። ሀገረ ስብከት ወደ ወረዳ ያወርዳል። ወረዳ ወደ አጥቢያ ያወርዳል። የደብሩ አስተዳደር አለ፣ መመሪያ ይሰጣል። ያን መመሪያ ተከትሎ ሁሉም አገልጋይ በሰዓቱ ይገኛል። ተረኞቹ ሁሉም እኮ አንድ ቀን አይለብስም፣ ይታወቃል። በአንድ ደብር 300 አገልጋይ አለ ማለት ሁሉም 300 አገልጋይ ሁሉ ልብሰ ተክህኖ ይለብሳል ማለት አይደለም። በቃ በዚያን ቀን ልብሰ ተክህኖ የሚለብሱ እነማን ናቸው? ከቀሳውስት እገሌ ገሌ፣ ከዲያቆናት እገሌ ገሌ፣ መምህራኑ ሁሉም ማሕሌታውያን ስለሆኑ የተሰራላቸው ጥንግ ድርብ አለ፣ ያን ይለብሳሉ፣ ካባቸውን ይለብሳሉ፣ ሻሽ ይጠመጥማሉ። እንደው የማይገኘው አንድ አይነት ጫማ ሊሆን ይችላል። እሱንም አሁን አንዳንድ አድባራት እያሟሉ ነው። በተለይ ለጥምቀትና ለበዓለ መስቀል እያሟሉ ነው። እንዲህ እንዲህ ያለ ነገርም ይደረጋል። ይሄ በጣም መደገፍ ያለበትና ይበል የሚያሰኝ ነገር ነው። ከዛ ውጭ ግን ቅድም ባልሽኝ መሰረት ልብሰ ተክህኖ ለግል ያልሽኝ ልብሰ ተክህኖ አይመስለኝም፣ ቀሚስ ነው። ለግሉ ቀሚስ ሊያሰፋ ይችላል ለግሉ እንጂ ልብሰ ተክህኖ የሚባለውን የሚቀደስበትን በግሉ አሰፍቶ ከቤቱ ያስቀመጠ ካለ ይህ ነገ ለቤተክርስቲያን አደገኛ ነው። አንድ ከቤተክርስቲያን የወጣ ክፉ ሰው የእኛን ልብሰ ተክህኖ ለብሶ በመናፍቅ አዳራሽ ሲቀድስ እንደታየው ማለት ነው። ታውቃላችሁ። ይሄ ጥያቄው ገብቶኝ ከሆነ መልሱ ይሄ ነው።
መልካም እሺ፣ ሁኔታ እንደው ከጀመሩልኝ አይቀር በየግል የማሰራቱ ሁኔታ ምናልባት ቤተ ክርስቲያንን የሚያሰጋት ውበቷንስ የሚያጠፋ አይሆንም? እንደው በዚሁ አያይዘው ቢነግሩኝ።
ለምሳሌ በግል የሚያሰራው የትኛውን ነው?
ለምሳሌ አሁን ለጥምቀትም ብናይ ጥንድ ድርቡም ቢሆን በግል ማሰራት የሚቻል ከሆነና ስርዓቱ የሚፈቅድ ከሆነ፣ ለምሳሌ በአንድ ቦታ ላይ 30 ወንድሞች የሚያገለግሉ ከሆነ 30ው የተለያየ አይነት አሰርተው እንኳን ሲለብሱ ትንሽ የቤተ ክርስቲያኒቷንም ውበት ያደበዝዘዋል።
አይፈቀድለትም እኮ፣ እዛ ገብቶ እንዲያስረግጥ ራሱ አይፈቀድለትም። ቤተክርስቲያኒቱ ደብሩ ላይ ስንት አገልጋዮች አሉ ትላለች። በማህሌት ማህሌታውያኑ ስንት ናቸው? 24 ከሆነ 24 ይሰፋል። 12 ከሆነ 12 ይዘጋጃል፣ ይሰፋል፣ ይሰራል። 50ም ከሆነ እንደዚያ ሊሆን ይችላል። 25ም ከሆነ እንደዚያው። በዚያ ልክ ደብሩ ይሄን ያደርጋል። ስለዚህ አንድ አይነት ነው፣ ከለሩ አንድ አይነት ነው። ሊለያይ የሚችለው እንደውም ጥንግ ድርብ ሲሰራ አጠቃላይ ርዝመቱም ሁሉም አንድ ነው። ሌላ ቀሚስ ሌላ ሌላ ሲዘጋጅ ነው እንጂ በሰውየው ልክ ጥንግ ድርቡ አብዛኛውን አንድ አይነት ነው። እንኳን ከለሩ ማጠሩና መርዘሙ እንደውም አንዳንድ ረጃጅም ወይም ሰዎች ሊቃውንት ካሉ ያጥራቸዋል ማለት ስለማየው ማለት ነው። ከዛ ውጭ የራሴን ለብቻ ገዝቼ ከዚህ መካከል ልግባ ካለ አጋፋሪው ውጣ ይለዋል። ተመድበዋል። በዚያን ቀን የሚያስረግጡት እገሌ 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 ናቸው ተብሎ ተመድቧል። ስለዚህ ሰልፍ ካበላሸ ውጣ ይለዋል። እንደውም ይሄ ብቻ አይደለም። መነኮሳት ለምሳሌ አሁን ካባ ከለበሱት ጥንግድርብ ከለበሱት ሊቃውንት መካከል ቆመው ሲያስረግጡ form ይበላሻል። በነገራችን ላይ መነኮሳት አሁን በጣም ደስ የሚሉኝ ደብረ ሊባኖስ ገዳም ሁሉም አንድ አይነት ልብስ ለብሰው ሰዓታት ሲቆሙ ስታዩቸው እመብርሃንን ከመላእክት ጋር የቆሙ ነው የሚመስል። በጣም የራሳቸው እንትን አለ፣ የራሳቸው ጸጋ እንጂ በስርዓተ ማህሌት አንድ አይነት አለባበስ፣ አንድ አይነት አጠማጠም፣ አንድ አይነት ካባ ነው መሆን ያለበት። በጣም የሚያምረው እንደዚያ ነውና በግሉ የራሱን color መርጦ ልልበስ ላሰፋ ካለ እንዳልኩሽ በዕለቱ አጋፋሪ አለ። አጋፋሪ ማለት ማህሌቱን የሚቆጣጠር ማለት የሚያስተባብራል። እሱ አይ እንደዚህ ነው ይለዋል፣ ቆይ ይለዋል። ወይም ደግሞ ከእሱ ጋር ተመሳሳይ ካለው ልብስ ጋር ለብሶ ሊገባ ይችላል። ከዛ ውጭ ግን እያንዳንዱ ደብር በተለይ የአዲስ አበባ ቤተክርስቲያናት ይህን ለማድረግ ችግር የለባቸው፣ አቅም አላቸው። አላቸው የላቸውም? አላቸው። ሁሉም ደግሞ ወጥ አይሆንም፣ ይታወቃል እኮ ከአዲስ አበባ እስከ መላ ኢትዮጵያ ገጠሯን ሁሉ ካየን ወጥ ሊሆን አይችልም። እንደየአካባቢው ቢያንስ ቢያንስ ግን አዲስ አበባ፣ ባህር ዳር፣ ናዝሬት፣ ሐዋሳ፣ ጎንደር፣ ደብረታቦር እንደዚህ ታላላቅ ከተሞች፣ ደሴ፣ እንደዚህ ታላላቅ ከተሞች፣ ወልዲያ፣ መቀሌ፣ አክሱም አካባቢ ከተሞች ላይ ይህን ማድረግ ይችላል። አንድ ባለሀብት እኮ ነው የሚያሰራው። ምን ችግር አለ? አንድ ጥሩ ባለሀብት ችግር የለውም ያሰራው። የኢትዮጵያ ሕዝብ ቅን ነው። ብቻ የሰጠው ገንዘብ ስራ ላይ ይዋልለት እንጂ ለዚህ ቤተክርስቲያን 24 ጥንግ ድርብ አሰራ፣ ይህን ያክል አንድ አይነት ካባ ግዛ ቢባል ያደርገዋል። አይተነዋል፣ አድርገዋል። ሲያደርጉ ስላየናቸው ማለት ነው። እና የደብሩ አስተዳዳሪ ብልህ ከሆኑ፣ ንቁ ከሆኑ፣ ተቆርቋሪ ከሆኑ ይህን ያስደርጋሉ። ሲያደርጉም አይተናል፣ እኛ አድርገዋል በትክክል። በባለፈው 2016 ዓመተ ምህረት የባለ ጥምቀት ተራ የኛ ነው የነበረ። የደብራችን አስተዳዳሪ አውደ ምሕረት ላይ መልእክት አስተላለፉ። ሁሉም ምዕመናን በሚገርም ሁኔታ አንዱ መስቀሉን፣ አንዱ ልብሰ ተክህኖውን፣ አንዱ ካባውን፣ ቀሚሱን፣ ጥንግድሩን እንዲህ አድርጎ ነው አሟልተው ያመጡት። ምንም ምዕመኑ ችግር ነገር የለበትም። እና አዲስ አበባ ያሉትን አብያተ ክርስቲያናት በእርግጥ አዲስ አበባ ያሉት ሁሉም አንድ ናቸው ማለት አይደለም። ገና በመቀራረብ ያሉ አሉ። አሁን መለገም ከሌለ መቆርቆር ካለ ህዝቡ ያደርጋል። የሚገዙት ምዕመናን ናቸው። ከቤተክርስቲያን የሚጠበቀው መልእክት ማስተላለፍ ነው። በዚህ form ቤተክርስቲያኒቱን መምራት ማስተዳደር ቤተክርስቲያንንም ያስከብራል፣ አንድነትን የበለጠ ያጠናክራል፣ ስርዓትን እንዲቀጥል ያደርጋል። ማንም ሰው በራሱ መስመር ብቻ እንዳይሄድ ያደርጋል።
ሌላኛው ጥያቄ ደግሞ ወደ ቀሳውስቱ ስንመለስ ቀሳውስት ሻሽ ነው እንጂ ቆብ ማድረግ አይችሉም የሚል ነገር ሰምቻለሁኝ እንደ መረጃም እና ወይም ደግሞ ቆብም ከሆነ መሀሏ ክፍት ትሆናለች የሚል ሌላም መረጃ አለና እንደው ትክክለኛው ስርዓት የትኛው ነው ቀሳውስትን በተመለከተ?
ይሄ የሚያጣላ ጥያቄ ነው። የቆየው ስርዓት እርግጠኛ ሆኖ ለመናገር እንደው ዓመተ ምሕረቱን ወስኖ ለመናገር ቢከብደኝም ከ60 ዓመት ከ70 ዓመት በፊት የነበሩት የኢትዮጵያ ሊቃውንት ቆብ ደፍተው አታዩአቸውም። መነኮሳት ብቻ ናቸው። ፎቷቸውም አይቶ መረዳት ይቻላል። የቆየው ታሪክ የሚያሳየን ያን ነው። እኔ አሁንም ሻሽ ነው የምጠመጥመው። ለምን ዛሬ አልጠመጠምክም? ያው የተጠራሁት በድንገት ስለሆነ ከስራ ቦታ ነው የመጣሁት። ሻሽ ነው የምጠመጥመው፣ ቆብ የምደፈው እድሜ ሰጥቶኝ ከመነኮስኩ ነው። እግዚአብሔር እድሜ ይስጠኝ። ከዛ ውጭ ግን ሻሽ ነው የምጠመጥመው። ለምን እንዲሆነ እንግዲህ ይሄ የመጣበትን ሂደት እኛ ከዚህ ብንናገረው መፍትሄ ስለማይኖረው ራሱን የቻለ አካል ስለሚያውቀው እንደ ቀላል አይታይም። እንደ ቅዱስ ሲኖዶስ መክሮበት ሁሉም ሊቃውንት ተመካክረውበት ሻሽ መጠምጠም ያሳፍረኛል የሚል ሰው ካለ በጣም አዝናለሁ። እኔ በጣም ነው የምኮራ። በፍጹም አያሳፍረኝም። በኢትዮጵያዊነት የምኮራለሁ፣ በኦርቶዶክሳዊነት የምኮራለሁ። ካህን ሆኜ ሻሽ ጠምጥሜ በመታየቴም በጣም እኮራለሁ። ስለዚህ የማያሳፍርን ነገር እንደሚያሳፍር ነገር አድርገው ንቀውት አይመስለኝም። ሻሽ ሲጠመጠም የተወሰነ ጊዜ ይፈጃል። ቆቡ ያው አውልቆ ለማስቀመጥም እንደገና ለመድፋትም የሚያስቸግር ነገር የለውም። የትኛው ይሻላል ከተባለ ግን ቢሆን የሚመረጠው ያልመነኮሱ አባቶች ሻሽ ቢጠመጥሙ ይመረጣል። ለምሳሌ በክፍለ ሀገር እንደዚያ ነው። አብዛኛው ይሄ አዲስ አበባ ላይ ነው። ከአዲስ አበባ ያው እንትን እያለ ሲሄድ አሁን ወደ ክልል ከተሞችም አልፎ አልፎ ሲገባ እናያለን አለ። እና አብዛኛውን ግን የጥንት ሊቃውንት ይታወቃል፣ ሻሽ ነው የሚጠመጥሙት። ብዙዎቹ አሁንም ሻሽ ነው። ስለዚህ ይህን
ለበላይ አካል እናሳልፈን።
አዎ፣ የበላይ አካል እንዴት እናድርግ ማለት ይገባኛል። እንዳልኩሽ አሁን የአድባራት አስተዳዳሪዎችም ለቤተክርስቲያን ክብር ብለው እንጂ ቤተክርስቲያን ለማዋረድ ብለው አይደለም፣ እርግጠኛ ነኝ። ቀሚስ የሚለብሱትም ያን የሚያደርጉትም ቤተክርስቲያንን ዝቅ የሚያደርግ ነገር ፈልገው አይደለም። መነሻውን አጥንቶ ከድሮ እንዲህ አልነበረም፣ ከመቼ እስከ መቼ ነው እንዲህ የሆነው ብሎ ስርዓት ሊያኖርለት መመሪያ ሊያስቀምጥለት የሚገባ አካል አለ። ሁሉን ነገር እኛ እንፍጀው ካል ሁሉ ነገር በሚዲያም እንዲሁ ነው ምናምን ቢባል ተገቢ ስለማይሆን አብዛኛውን የቆየው ግን ይታወቃል። ያ ነው። አሁንም እኮ በበዓለ መስቀልም በበዓለ ጥምቀትም በተለያዩ ክብረ በዓላት እንደምታዩት የሚያስረግጡት ሻሽ የጠመጠሙ ናቸው አይደል? አብዛኛውን እንደዚያ ናቸው፣ ይታወቃል። እና ቆብ ከጥንት ጀምሮ የመጣው ለመነኮሳት ነው። የተጀመረውም ይታወቃል። አባታችን እንጦንስ ነው የጀመረው። እሱ በእርግጥ የጀመረው በሰኔል ቆብ ነው። ከዚያ በኋላ ያው ዘመን እየሰለጠነ ሲሄድ ያደገ ሲሄድ እንዲህ ያለ ነገር መጥቷልና ጉዳዩ የበላይ አካል ስለሆነ መነኮሳትን በምን መልኩ ወደ መነኮሳትም እኮ ሕግ ሲመጣ ራሱን የቻለ አለ። ግልጽ ነው አይደል? በቃ መነኩሴም እኮ ከገዳም መውጣት የለበትም። በቃ መነሻ ታሪክ አለው። እሱን እንተወው። ዞሮ ዞሮ ግን የኛ ጉዳይ አይደለም። የኛ ጉዳይ የህሊና ጉዳይ አይደለም እያልኩ አይደለም። ውሳኔ የሚሰጥ አካል ራሱን የቻለ አካል ስላለ አመቻችቶ እሱ ቅድም ባልኩት መልኩ መመሪያ ይሰጥበት። መመሪያ ብቻ አይደለም ነገራችን ላይ መጀመሪያ መመካከር ነው። ማንም የቤተክርስቲያን ትምህርት የተማረ ሰው ሻሽ መጠምጠም አልፈልግም የሚል የለም። አውቃለሁ፣ ስነ ልቡናቸውን ስለምረዳ። ካባ መልበስ አልፈልግም የሚል የለም። ምንም እዚህ እኮ አዲስ አበባ ያሉት አሁን ክፍለ ሀገር ሲሄዱ ሻሽ ይጠመጥማሉ፣ ካባ ይለብሳሉ። ክፍለ ሀገር ሲሄዱ እንደዛ ነው የሚያደርጉት። አዲስ አበባ ግን አንዱ ከአንዱ ሲለይ ትንሽ መተቻቸትም እንዳይኖር እንደው አብረን በዚሁ ወጥነት ኑሮት እንኑር እንሂድ ከሚል አንጻር ካልሆነ በሌላ ጉዳይ የተንኮልም አይደለም የሌላም ነገር አይደለም። መመካከር ግን ወሳኝ ነው።
ከዚሁ ጋር በተያያዘ አንዳንድ ቦታዎች ላይ እንደዚሁ ከቆብ በላይ የሚለብሱት ነጠላ አለና ከቆብ በላይ ደርበው እንመለከታለን። ምናልባት ይህስ ነገር እንዴት ይታያል ከስርዓቱ አንጻር?
ከዚ የትኛው ቆብ በላይ?
ቆብ ከለበሱ በኋላ ቆቡ ላይ መልሶ ነጠላ የመልበስ ሁናቴ ይታያል።
እንግዲህ
ምናልባት እንደ ፋሽን የመጣ ይሆናል ወይስ
ይህ ማለት ከሱፍ በላይ ሹራብ እንደመልበስ ማለት ነው። ቆቡ አለ እሱ ለምሳሌ እኔ ሻሽ ጠመጥማለሁ እኮ እና ከሻሽ በላይ የሆነ ነገር እንትን ልለው እንዴ? ፀሐይ ሲሆን ጥላ ዘርግቼ እሄዳለሁ፣ ዝናብ ሲሆን ጥላ ዘርግቼ እሄዳለሁ። ከዛ ውጭ ከሻሽ በላይ ሌላ ነገር የለም። ብርድ ምናምን ካለ አንዳንድ ጊዜ ጠዋት ስንወጣ ጆሮአችን እንዲያደርገን እንሸፍናለን ወይም እንጋርዳለን። ከዛ ውጭ አንዳንድ ጊዜ እንደው ዝም ብሎ ያልሆነ ነገር አይ፣ በነገራችን ላይ አንዳንድ ከመስመር ወጣ ያሉ እንትኖች አሉ። በነገራችን ላይ ቄሱ ነው የጳጳስ ቆብ የሚመስለውን ሁሉ ለመድፋት የሚሞክሩ አሉ። በነገራችን ላይ ታቦት ሲሸከሙ ብቻ ቀሳውስት የሚደፉትን ቆብ በግላቸው ተለይቶ ለመታየት በግላቸው ያን የሚደፉ ሰዎች አይቻለሁ። ይህም ተገቢ አይደለም። ከኋላ እኮ የሚያሽሟጥጥም አለ፣ የሚተችም አለ፣ የሚነቅፍም አለ። እና ከቆብ በላይ ሌላ ነገር ወይ የጤና ችግር ካልሆነ፣ ግልጽ ነው አይደል? በቃ የጤና ችግር ካልሆነ፣ የሆነ ነገር ካልሆነ ከሱ በላይ ምንም ነገር የለም። በቃ ሌላው ከዚያ በታች ነው።
መልካም። ወደ መምህራን ወደ ሰባኪያን ደግሞ እንምጣና ክህነት ያላቸውም ይሁን ክህነት የሌላቸው መምህራን ይኖራሉ። እንዲሁም ደግሞ በሌላ በዚህ በትምህርቱ ዓለም መጋቢ ሐዲስ፣ መጋቢ ብሉይም እየተባሉ የሚጠሩ መምህራኖቻችን አሉ። እንዲሁ ደግሞ ከሰንበት ትምህርት ቤትም አድገው መምህር እያለን የምንጠራቸው አሉና አውደ ምሕረት ላይ ሲያስተምሩ የሚለብሷቸው የአገልግሎት ልብሶች ምን አይነት መሆን አለባቸው? በስፋት አሁን የምናየው ቀሚስ ከመስቀል ጋር ሲለብሱ እንመለከታለን እና ትክክለኛው የትኛው ነው መስመር መያዝ ያለበት?
መጋቤ ብሉይ፣ መጋቤ ሐዲስ፣ መጋቤ ምስጢር፣ ሊቀ ሊቃውንት ተብሎ የሚጠሩት እነዚህ በትክክል በትምህርት ያለፉ ናቸው፣ ይታወቃል። ሊቀ ሊቃውንት ማለት የግድ ሃይማኖተ አበውን መማር አለበት፣ የሊቃውንት መምህር መሆን አለበት። አንዳንዶቹ መጻሕፍተ ሊቃውንትን ሳይማሩ ሊቀ ሊቃውንት የሚባሉ አሉ። ይሄ ድፍረት ነው በእውነት። መጽሐፉ ራሱ የሊቃውንት መጽሐፍ ነው የሚባል። የሃይማኖተ አበው ድርሳነ ቄርሎስ አለ፣ ድርሳነ ዘዮሐንስ አፈወርቅ አለ፣ ተግሳጹ አለ፣ ፍትሐ ነገሥት አለ፣ 14ቱ ቅዳሴያት አሉ። እነዚህን ተምሮ የሚያስተምረው ሊቀ ሊቃውንት የሚባለው የመጀመሪያው። ከዛ የብሉይ ኪዳን መምህር ከሆነ መጋቤ ብሉይ ይባላል። የአዲስ ኪዳን መምህር ከሆነ መጋቤ ሐዲስ ይባላል። የቅኔ መምህር ከሆነ መጋቤ ምስጢር ይባላል። ከዛ በኋላ በሌላ ሙያ ደግሞ የአቋቋም መምህር፣ የቅኔ ይቅርታ፣ የድጓ መምህር ከሆነ እሱ ደግሞ በደብሩ ባለው አገልግሎት የሚሰጥ ያለ ሊቀ ጠበብት ይባላል፣ ርዕሰ ደብር ይባላል። ቀይጌታ ሙሉጌታ የሚባል አለ፣ ግራ ጌታ የሚባል አለ፣ እንደየሙያው ማለት ነው። ከዚህ አንጻር መምህር ለመባል የአንድ ሙያ ባለቤት መሆንን ይጠይቃል። የአንድ ሙያ ባለቤት ሳይሆን መምህር አይባልም። ለምን ይባላል? መምህር ማለት እኮ ያን ማስተማር መቻል አለበት እንጂ ወደ መድረክ ላይ ወጥቶ ስለሰበከ ነው እንዴ መምህር የሚባለው? ነው እንደ ኮርስ የሚሰጥ ሰው ዝም ብሎ መምህር ይባላል እንዴ? የሆነች short note አውጥቶ የሆነች መጽሐፍ አንብቦ ያን ስልጠና ስለሰጠ ኮርስ ስለሰጠ መምህር ይባላል? መምህር ማለት ምንድን ነው? መደበኛው እኮ መሐረ አስተማረ ነው። የሚያስተምረው ደግሞ የመጀመሪያው የወንበር ትምህርት ነው። በነገራችን ላይ የወንበር ትምህርት ማለት በጣም ሙሉውን ሐዲስ ኪዳን በቃሉ ይዞ እዚህ ውስጥ ነው ያለው እኮ መጽሐፉን ያነባል፣ እዚህ ውስጥ ነው ያለው። የብሉይ ኪዳን መምህር በቃሉ ነው። የሊቃውንት መምህር በቃሉ ነው። ከዛ በኋላ መምህርነቱን የሚያገኘው በዋናነት ከዚህ ነው። የአቋቋም መምህሩም እንደዚሁ ነው። የቅኔ መምህሩም እንደዚሁ ነው። የድጓ መምህሩም እንደዚሁ ነው። ከዛ ውጭ በእነዚህ ሙያ ያላለፈውን ሰው ቀጥታ መምህር እገሌ ማለት ይከብዳል። ሌላው ምንድነው? ቴዎሎጂ ላይ ተምሮ ከተመረቀ ይገባዋል። ተምሮ ከተመረቀ ትምህርቱ ልዩነት አለው፣ ልዩነት አለው። ግን መቼም ለቤተክርስቲያን ሞራልም ሲባል ለግለሰብ ሞራል ሲባል እንደዛኛው አያሟላም በነገራችን ላይ። ምክንያቱም ያኛው ብዙ ዓመት ነው የተማረ፣ 15 ዓመት ያለምንም ማጋነን። አንድ የድጓ መምህር፣ እርግጠኛ ነኝ የድጓ መምህር የሆነው በ15 ዓመት ነው። ምክንያቱም ድጓ ብቻ አይደለም፣ በአንድ ደብር ላይ ሲቀጠር መደበኛው የድጓ መምህርነት ሆኖ አቋቋም ካላወቀ በድጓ መምህርነቱ ብቻ በአንድ ደብር ላይ ሙሉ አገልጋይ መሆን አይችልም። አቋቋም ማወቅ አለበት። ተረዳሽኝ አይደል? ምክንያቱም ጸናጽል መቋሚያ ይዞ እየጸነጸለ መዝሙር የማይቆም፣ ወርሃ በዓል የማይቆም፣ ክብረ በዓል የማይቆም ከሆነ ሙያ ያጥረዋል። ስለዚህ እስከ 15 ዓመት ይማራል። ይህን ሁሉ ተምሮ ነው ይህን ስም የሚያገኘው። ስለዚህ ከዚህ አንጻር ባለባበስ ቴዎሎጂ ተመርቀው የወጡት ቀሚስ ይለብሳሉ። ያ የራሱ የኮሌጁም እንደ ድሮ የኮሌጁ እንዳሁኑ የዩኒቨርሲቲው መስፈርት ስለሆነ ማለት ነው። ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ አለ። ያው በኢትዮጵያ ደግሞ የሚታወቀው አንዱ ቅድስት ሥላሴ አሁን መንፈሳዊ ዩኒቨርሲቲ ነው አይደል? እሱ አለ። ሲመረቁም ያኑ ለብሰው ነው የሚመረቁት። ተመርቀዋል። እሱ ችግር የለውም። ነገር ግን በአብነት ትምህርት ቤትም አልተማሩም፣ ቴዎሎጂም አልተማሩም። የሰባት ቀን ውዳሴ ማርያም ይቅርና የአንድ ቀን ውዳሴ ማርያም አይደግሙም። መስለው መውጣት ይፈልጋሉ።
ድምፅ ስላለ ብቻ ሙያ አለ ማለት ስህተት ነው። ድምፅ የተፈጥሮ ነው አይደል? ሰው ድምፁን የሚያመጣው በተፈጥሮ ነው እንጂ በራሱ እንትን አይደለም። ሙያ የሚገኘው ግን በጥረት፣ በመማር፣ በመውጣት፣ በመድከም፣ በመውጣት በመውረድ በመድከም ስለሆነ በሙያ የሚገኝ አለ። ሰው ደግሞ በደከመበት የሚገባው ስም ይገባዋል። ለዚህ እነዚህኞቹ አሁን መምህር እገሌ ምንድን ነው የተማረ ብጠይቀውስ በቃ ምንድን ነው የተማረ? እንደው ሰው ዝም ብሎ ይህ እኮ ዘሎ አንድን እንደው በእውነት አንድን ሰው ዘሎ ጄኔራል እንደማለት እኮ ነው። ይቻላል? እንደው አንድን ሰው ዘሎ በቃ ኢንጂነር እንደማለት እኮ ነው። ይቻላል? አንድን ሰው ዘሎ ዶክተር እገሌ እንደማለት ነው። በእርግጥ የክብር ዶክተሬት የሚባል አለ። የክብር ነው፣ የጭንቅላት አይደለም። ግልጽ ነው አይደል? የጭንቅላትና የክብር ልዩነት አለው። በእኛ ቤተክርስቲያን ደግሞ በትክክል ሲማር ነው፣ በቃ በተማረው ሙያ ነው ያ ስም የሚሰጠውና ባልተማረው ሙያ ስም አይሰጠውም። ባለባበስም በሁሉም ይዘምሩ፣ ችግር የለውም። ምን ለብሰው ነጠላቸውን ለብሰው፣ ነጠላ ያሳፍራል እንዴ? እውነት ደስ ነው የሚለኝ። ነጠላዬን ለብሼ ካባዬን ስደርብ ሻሼን ስጠመጥም በጣም ደስ ነው የሚለኝ። ምንም የሚያሳፍር ነገር የለም። እንዲሁም ነጠላው ራሱ እውነት ለመናገር ምን ያክል ውበት ነው ያለው። ትምህርተ መስቀል ለብሰን ነው የምንቆም አይደል? ምን ችግር ነገር አለው? እና ሁሉም ቀሚስ ላይ ውድድር ባይኖር፣ መስቀል የተባለው መስቀል የሌለው እኮ የለም። መስቀል የሌለው አለ እንዴ? አሁን ለምሳሌ መቼም ይህች ከአንገቴ አትለይም አይደል? የፈለገ ቢሆን መስቀል የሌለው የለም። ውጭ ላይ ለምንድን ነው የተፈለገው? መስቀል የሌለው አለ ወይ ሲጀመር? የለም። ምንም የሚያጠራጥር እኮ ጉዳይ አይደለም። አንዳንዶቹ እንደውም ዲቁና ሳይኖራቸው የካህን መስቀል የሚመስል የሚያስሩ አሉ። መታረም አለበት። ይሄ በነገራችን ላይ መታረም አለበት። ከዛ ላይ ደረቱ ላይ አውጥቶ በዚያ ያማትባል። መስቀል ይዞ በመስቀል የሚያማትብ ቅዱስነታቸው ብፁዓን አበው ሊቃነ ጳጳሳት፣ ክብረ ክህነት ያላቸው ካህናት፣ ግልጽ ነው አይደል? ሌላው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቃ እንጂ መስቀል የሌለው አለ እንዴ? የለም። ሁለተኛ መስቀል ማሰር ያስፈልጋል ደግሞ? ሁለተኛ መስቀል ማሰር ያስፈልጋል። አንድ ነው መስቀል አይደል? ዕፀ መስቀል የሚሆን የወርቅ የሚሆን የብር የሚሆን ሌላ የሚሆን አንድ ነው። እና ነገሮች ሁሉ አንዳንድ ጊዜ ውጭ ላይ የውጭ ፕሮቶኮል ላይ ብቻ መዘጋጀት ይታያል። ግን ሁሉም ነገር በመወቃቀስ ሳይሆን በመመካከር፣ በመተራረም፣ በስልጠና ብዙ ነገሮች ይስተካከላሉ ብዬ አምናለሁ። ኢትዮጵያ ውስጥ በመዘምርነት አውደ ምሕረት ላይ ወጥቶ በማገልገል በኩረ መዘምራን ኪነ ጥበብ ወልደ ቂርቆስን የሚያክል የለም አይደል? የመጀመሪያውን ካሴት ያወጣው እሱ አሁን በ72 ዓመተ ምህረት ነው። አሁን almost 44፣ 45። ግን አይታችሁታል። አውደ ምሕረት ላይ ወጥቶ ሲዘምር ቀሚስ ይለብሳል? ነጠላውን ነው የሚለብሰው። በቃ ነጠላውን አይታችሁት ከሆነ ነጠላውን ንጹህ አድርጎ አጥቦ ይለብሳል። በሱ ልክ እውነት በሁሉም በግብረ ገብነት፣ እግዚአብሔር መድኃኔዓለም ጤናውን ይስጠው። በግብረ ገብነት፣ በጭምትነት፣ በመረጋጋት ወደ 45 ዓመት ሙሉ እስካሁን ድረስ እያገለገለ ነው ያለ። እግዚአብሔር እንደ በእውነት 80 ዓመት ይጨምርለት ነው የምለው እኔ። ማለት የቤተክርስቲያን ስስት ነው። እና ይህን ያክል ዘመን ሲኖር ወጣ ብሎ አይታይም። ወጣ ብሎ አይታይም። የሚገርም እንግዲህ እሱ መዝሙራት ማለት እንዴት እንደሆኑ ይታወቃል። በቤታችን ሆነን የምንሰበክባቸው መዝሙሮች ናቸው። ሌሎቹም አሉ። እንደው ገሌ ገሌ ማለቱ ልተውና አሉ እህቶቻችን። እኔ አሁን የማርታ መዝሙርና በቃ እውነት ለመናገር ስብከት ነው ብዬ ነው የማስበው። አስተማሪ መዝሙር ነው። አይምሮን እየመሰጠ እያነቃቃ የሚያስተምር መዝሙር ነው። ግን እስካሁን ድረስ ባለባበስም በሁሉም የቤተ ክርስቲያኒቱን ስርዓት በጠበቀ መልኩ ነው። አሁን አሁን ዘሎ ቀሚስ መልበስ፣ ዘሎ ያልሆነ ነገር ሆኖ መታየት ለእነሱም ጥሩ አይደለም። አንድ ደግሞ ምንድነው እኮ የሚያሳጣው፣ ከዚያ ላይ ቀሚስ ለብሰው ሲዘምሩ ይቆዩና ወረድ እንዳሉ ሌላ ልብስ እንትን ይላል። አይመችም እኮ ራሱ እውነት ለመናገር በጣም ይከብዳል አንዳንድ ጊዜ። እና ሁሉም አይደሉም፣ አንዳንድ ናቸው። ቅድም እንዳልኩት ቴዎሎጂ ላይ የተመረቁት መስፈርታቸው ነው። ልክ አንድ ተማሪ በዩኒቨርሲቲ ምርቅ የሚለብሰው ጋውን አለ አይደል? በቴዎሎጂም ራሱን የቻለ የተዘጋጀ መስፈርት አለ። እንደ አብነት ትምህርት ቤት ራሱን የቻለ መስፈርት አለ። ዞሮ ዞሮ ግን ሁሉም ደረጃውን አውቆ አቅሙን አውቆ ከሄደ ቤተክርስቲያን ውስጥ ጎደሎ የለም። መስተካከል ያለበት መስተካከል አለበት። ሁሉንም ዝም ካልነው ነገሮች ሁሉ መስመር እየሳቱ መስመር እየሳቱ መስመር እየሳቱ እንደሌላው ይሆናሉ። የኛ ቤተክርስቲያን እኮ አንዱ ተከብራ የምትኖረው ባለባበስ ነው። ታውቃላችሁ አይደል? በእኛ ቤተክርስቲያን አውደ ምሕረት የፈለገ እውቀት ይኑረው፣ ሱፍ ለብሶ ከረባቱን አስሮ ነጠላ ሳይለብስ ሻሽ ሳይጠመጥም ካባ ሳይለብስ ቀሚስ ሳይለብስ እንደው ዝም ብሎ ሱፍ ለብሼ ላስተምር ቢል ይፈቀዳል? በጭራሽ በጭራሽ። አንድ ሰው ብቻ ቅኔ ያደርጉ ነበር። እሳቸው እዚህ ዓለም አልፈዋል። ጥሩ የቅኔ ባለሙያ ናቸው። እንግዲህ የመጡበት ነው። ነፍሳቸውን በዕረፍተ ገነት ያሳርፉ። ከዛ ውጭ ግን በእኛ አውደ ምሕረት ቅድም እንዳልኩት ነው፣ ቤተክርስቲያኒቱ የራሷ መለኪያ አላት። ሰው እኮ ከኛ ቤተክርስቲያን ሂዶ መምህር ባይኖርም ተምሮ ይመጣል። ቅዱሳት ስዕላቱ አያስተምሩም? እንደዛ ቅዱሳት ስዕላት በደንብ ያስተምራሉ። በደንብ እውነት ለመናገር የሚገርሙ ቅዱሳት ስዕላት አሉ። እና የኛ ቤተክርስቲያን ውጩ አጸዱ ራሱ አስተማሪ ነው። አያስተምርም? ያሉት እጽዋት አያስተምሩም? እንዲያው አውደ ምሕረቱ ጸጥታ አያስተምርም? ለተጨናነቀ አይምሮ አያረጋጋም? ስለዚህ ቤተክርስቲያን ሁለንተናዋ ከጉልላቷ ከመሰረቷ እስከ ጉልላቷ፣ ከጉልላቷ እስከ መሰረቷ ሁለንተናዋ አስተማሪ ናት። ሁለንተናዋ ይችን ቤተክርስቲያን ደግሞ ከአውደ ምሕረቷ እስከ ቤተ መቅደሷ አክብሮ መያዝ ያስፈልጋል። የአውደ ምሕረት ፕሮቶኮል አለ። የትኛው ማን ነው? ድርሻው ምንድን ነው? ይሄ ሰው ድርሻው ምንድን ነው? መርጌታ ነው? ዘማሪ ነው? እሺ ዘማሪው ነው በቴዎሎጂ ተምሯል ወይስ እንዴት ነው? ግልጽ ነው አይደል? ዝም ብሎ ዘሎ እንዴ ሰው እኮ የሚሰማው መዝሙሩን እንጂ ቀሚሱን አይደለም። ሰው የመጣ ቀሚስ ላይ ነው እንዴ? ነው። እርግጠኛ ነኝ እገሌ የሚባል ዘማሪ መጥቷል ሲባል መዝሙሩን ሊሰማ ነው እንጂ መጣ ቀሚሱን አለባበሱን ላይ አይደለም። ነው እንዴ?
መልካም፣ እንግዲህ ወደ መጨረሻው ጥያቄ ደግሞ ልምጣና የሰንበት ትምህርት ቤት ወጣቶች እህት ወንድሞቻችን አሉ። እነርሱም እንግዲህ የሚጠቀሙባቸው የተለያዩ አልባሳት አሉና በይበልጥ ግን ቆብና አክሊል ላይ የተመሰረተ ጥያቄ ነው ያለኝ። እንደው ይቻላል አይቻልም፣ ይሄ በቃ ውስን ብሎ የሚነገር ወይም የሚሰጥ መልስ ቢነግሩኝ ከስርዓቱ አንጻር።
ይህን በአነጋገር ወስኜ ነው የምናገር። እስካሁንም እኮ እየወሰንኩ ነው አልፎ አልፎ። ምንም አያጠራጥርም። የሰንበት ትምህርት ቤት መዘምራን ሁሉ አክሊል የሚባል ነገር መድፋት የለባቸውም። ተገቢ አይደለም። በጣም ነውር። ነገሮች ሁሉ በትዕግስት ለማለፍ ሲባል ከዕለት ወደ ዕለት በትምህርት እንስተካከላለን፣ በተግሳጽ ወሳኝ ነገሮች እኮ አሉ። ትምህርት አለ፣ ምክር አለ፣ ተግሳጽ አለ። መጨረሻው ተግሳጽ ነው። ዮሐንስ አፈወርቅ በዓለም ከታወቁት ሊቃውንት አንዱ ነው። አንዱ መጽሐፉ ተግሳጽ ነው የሚባል፣ የማይሰሙትን መገሰጽ፣ የሚሰሙትን ማስተማር፣ የተማሩትን ደግሞ እንዳይስቱ ምን ማለት መምከር። ምክር ወሳኝ ነው። ሰውን ማን ያበስለዋል? ትምህርት። እህልን ማን ያበስለዋል? እሳት። እህልን የሚያበስለው እሳት ነው። ሰውን የሚያበስለው ትምህርት ነው። ስለዚህ ተግሳጽ የሚባል አሁን እዚህ በሃይማኖተ አበውም በግብረ ሕማምም ሰሙነ ሕማማት ላይ ሲነበብ ተግሳጽ የሚል አለ። ተግሳጽ የሚለውን ራሱ የሚያነበው ቄስ ነው፣ ዲያቆን አያነበው። መጽሐፉን ራሱ ለማንበብ ቄስ ነው የሚያነበው ተግሳጽ የሚለውን። ምክንያቱም ያ የተግሳጽ ቃል በዲያቆኑ ከሚነገር በማን ቢነገር ይከብዳል? በቄሱ ቢነገር ስለሚከብድ ቄሱ ነው እንዲያነበው የሚፈቀደው ራሱ ተግሳጽ የሚለውን። ስለዚህ በጣም ወጣ ያለ እንደው በእውነት በሚያሳዝን ሁኔታ አንዳንዱ በትክክል የቤተ መቅደስን አክሊል ወይም ቤተ መቅደስ ውስጥ ቀሳውስት ዲያቆናት የሚቀድሱበትን ፍጹም አክሊል የሚመስል አክሊል የሰንበት ትምህርት ቤት መዘምራን ወመዘምራት እያደረጉ ነው። ይህ ተገቢ አይደለም፣ መሻማት ነው። መሻማት ነው። መሻማት ደግሞ ተገቢ አይደለም። እንኳን ሰው ሲሻማ በሬ እንኳን ሲሻማ በጤና ይበላል። ሁሉም በየፊቱ ሲበላ ነው። ነጭ በነጭ ልበሱ። እህቶቻችን ሻሽ ጠምጥሙ። እናቶቻችን የሚጠመጥሙት ሻሽ አለ አይደል? ያን ይጠምጥሙ። ወንድሞቻችንም ነጭ በነጭ ልበሱ። እንዴ አንዳንዱ እኮ እንደውም አክሊሉን ሲያወልቀው ፀጉሩ የተንጨባረረ ነው። ተገቢ አይደለም፣ አይመጥንም። እኔ በእውነት በደንብ መክረንበት፣ በደንብ መክረንበት እንደው ይህ ሚዲያ ላይ የምንነጋገረው አባይን በጭልፋ ሆኖ በደንብ መክረንበት፣ ነገር ግን ከሌሎቹ የሚለዩበት እንዴት ያለ ነገር ይዘጋጅላቸው። ተረዳሽኝ አይደል? ከሌሎች የሚለዩበት እንዴት ያለ ነገር ይዘጋጅላቸው። አገልግሎታቸው ጥሩ ነው፣ በጣም ጥሩ ነው። የሰንበት ትምህርት ቤት አባላትን በጣም እወዳለሁ፣ አከብራለሁ፣ አስተምራቸዋለሁ። ግን የማስተምራቸውን ሲቀበሉ ነው። ምንም አያጠራጥር። መምህር የሚያስተምረውን ትምህርት ካልተቀበሉለት አይምሮ በጣም ይቀየማል።
በጣም ነው የሚቀየም። አይምሮ ሲቀየም ደግሞ ጥሩ አይደለም። የሁላችንም ምክክር ሆኖ እንዴት እናድርግ። አንዳንድ ጊዜ በክብረ በዓል ላይ የሰንበት ትምህርት ቤት መዘምራን አጠማጠሙም እኮ ራሱ ባለፈው አንድ ያየሁት ነገር አለ፣ ጥሩ አይደለም። ሴቶቹም ወንዶቹም እኩል እንዲጠመጥሙ ተደረገ። ተረዳችሁኛል? ሴቷ የቄስ ጥምጥም እንድትጠመጥም ማለት ነው። ሴቷ የመሪጌታውን ጥምጥም እንድትጠመጥም፣ ይህ እኮ ጥሩ አይደለም። በቃ አሁን ያንቺ አለባበስ በእሱ አለባበስ አምሮብሻል፣ በቃ በለበስቱ አለባበስ እንጂ ሻሽ ልክ እንደ ቄስ አጠማጠም ታምር። በእውነት ግርም እኮ ነው ያለኝ። ለምን ሲባል ሁሉም አንድ ይሁን ወይ ተአምር ዝም። አንዳንድ ጊዜ ሰሚ በሌለበት ሰዓት እኮ እግዚአብሔር ፍጥረታት ሲፈጠር መናገር የጀመረው መላእክትን ከፈጠረ በኋላ ነው። እስከዚያ ድረስ ሰሚ ስለሌለ በአርምሞ ነው የፈጠረ። ታውቃላችሁ አይደል? መላእክትን ከፈጠረ በኋላ ነው በመናገር የፈጠረ። ፍጥረታት ሲፈጠር እንግዲህ በሐልዮ በነቢብ በገቢር የሚባል አለ። እግዚአብሔር ሲፈጥር ማለት ነው። ሁሉንም እኮ ለይኩን ብሏል። ግን መናገር በቃሉ ተናግሮ መፍጠር የጀመረው መላእክትን ከፈጠረ በኋላ ነው። ምክንያቱም መላእክት ሳይፈጠሩ የሚሰማ አልነበረም እና ሰሚ በሌለበት ሰዓት ጩኸት ምን ያደርጋል እያልን ነው እንጂ ሴቶች እህቶቻችንን ወይም የሰንበት ትምህርት ቤት መዘምራት የሆኑትን ሰንበት እህቶቻችንን ልክ እንደ ካህን አድርገው እንዲጠመጥሙ ማድረግ ነውር ነው። አንዳንድ ጊዜ እኛም ፊደል ቆጥረናል። የምንኖረው በቤተክርስቲያን ነው። በቃ ቤተክርስቲያን ውስጥ ከተጻፈው ያልተጻፈው ስርዓት የሚገርማል የወረደ ማለት ነው። ራሱ ምዕመኑ እኮ ይታዘባል፣ አይታዘብም? በደንብ ይታዘባል። ይሄ መስተካከል አለበት። እንዴት አይነት አለባበስ ይልበሱ፣ አንድ አይነት ልብስ ይልበሱ፣ ችግር የለውም። ሻሻቸው እንዴት ይጠመጥሙ፣ የእናቶቻችን አጠማጠም ይታወቃል። ያን ይጠመጥሙ። ወንዶች ደግሞ እንዴት ይሁኑ? የግድ ሻሽ ካልተመጠሙ እግዚአብሔር አልሰማም አይልም። ይሰማል እግዚአብሔር ሁልጊዜም። ነገር ግን ተመካክረን ይሄ እንዲህ ቢሆን ይሄ እንዲህ ቢሆን የሚለውን እንጂ ዘሎ አክሊል ላይ፣ አክሊል እኮ በጣም ጥንቃቄ የሚያስፈልገው ነው። በጣም ጥንቃቄ። ለምሳሌ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ስርዓት አንዱ ከሰባቱ ምስጢራት ቤተክርስቲያን አንዱ ስርዓተ ተክሊል ነው አይደል? በጋብቻ ጊዜ ምን ያክል ነው ጥንቃቄ የሚደረገው? በጋብቻ ጊዜ እኮ ባልና ሚስት ሊጋቡ ሲሉ ከሁለቱ አንዱ ክብረ ድንግልና ከሌላቸው አክሊሉ የሚደረገው ድንግልና ላላት ነው ወይም ድንግልና ላለው ነው። ለሁለቱ እኮ አይደረግም። ለሁለቱ አይደረግም። አንዳንድ ቄሶች በድፍረት ምን ችግር አለው ብለው ለሁለቱም ያደርጋሉ። ስህተት ነው። መጽሐፍ ላይ ተቀምጧል። ሮጦ ያልቀደመ የወርቅ ሜዳሊያ ይሸለማል? ንገሩኝ እስኪ። ያላሸነፈ ዋንጫ ይሸለማል? በፍጹም። ክብረ ድንግልና ላለው ወይም ላላት ብቻ አክሊል ይደረጋል። ያ ጸሎቱም ልዩ ነው። ሁሉም ነገር የተለየ ነው። ይሄኛውም ደግሞ ምንም ጸሎት በልዩ ሁኔታ ጸሎት ያልተደረሰበት ቢሆንም ለይታ አንዱን ከአንዱ ለመለየት ስለሚያስቸግር ተገቢም ስላልሆነ ለእያንዳንዳችን የምንለብሰው ልብስ ከጥንት ጀምሮ የወረደ ስርዓት ስላለልን በዚያ መሰረት መሄድ እንጂ እንደው ዘሎ ያልሆነ በተለይ አክሊል የሚባለውን ደፍተው ማየት በጣም በጣም ይሄ ጥሩ አባባል አለ። በእንቁላሌ በቀጠርሽኝ ይባላል አይደል? ካሁኑ ካልታረመ እየተስፋፋ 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 ከሄደ በኋላ እዛ በኋላ ማን አለብኝ የሚል እንግዲህ ያን ነገር የሚባል ነገር አለ። ሰው ጅልም ነገር ያጸድቃል እንዴ? እንዴ ስህተት እኮ መታረም ነው ያለበት። ስህተት ሁልጊዜ መታረም ነው ያለበት። በነገራችን ላይ አንዳንዱ ትልቁ ስህተት እገሌ እንዲህ አድርጓል፣ ጥሩ ነው ያደረገው፣ እገሌ ነፍስ ገድሏልና እኔም ልግደል ይላል እንዴ? እገሌ እዚያ ላይ ጭቃ ላይ ወድቋልና እኔም ልውደቅ ይላል እንዴ? ስህተት ነገር ሁሉ መታረም ነው ያለበት። በሆነ ነገር ያየነው ነገር አለ። ይህን አርሞ አስተካክሎ የትኛው ይሁን ብሎ አለ። የሰንበት ትምህርት ማደራጃ አለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አለ አይደል? በቃ በስልጠና በኩል ተባብረን የጋራ አድርገን ተመካክረን ቤተክርስቲያንን የሚያስከብረውን የሊቃውንቱንም ክብር የሚጠብቀውን የቀሳውስቱንም ክብር የሚጠብቀውን የዲያቆናቱንም ክብር የሚጠብቀውን አንዱ ከአንዱ የሚለይበት ባለባበስ ጭምር፣ በቃ ባለባበስ ጭምር አንዱ ከአንዱ የሚለይበትን ካላደረግን ሰዎቹ በጉልበታቸው ተነስተው የጵጵስና ቆብ እንደደፉት ቆቡን ማይደፉት እኮ ጠብ አይመጣም። ታውቃላችሁ አይደል? ዋናው መለያው እኮ እሱ ነው። አንዱ ደግሞ እኮ ነገ አሁን እንዴ ከሆነማ ብሎ እኮ ዘሎ የጳጳስ ቆብ ቢደፋስ ተገቢ ነው? ተገቢ ነው? ልዩነቱ ምንድነው? ይሄኛው ትንሽ ያኛው ትልቅ ስለሆነ ነው። ሁሉም ነገር መታረም አለበት። በጣም መስተካከል አለበት። እኔ የምለው ይሄን ነው። እንደው በዚህ አልደራደርም። ይከራከሩኝም በቃ መታረም ነው ያለበት። ለእያንዳንዳችን ቤተክርስቲያን የነሳችን ነገር የለም አለ። ለእያንዳንዱ በበቂ ሁኔታ ስርዓተ ቅዳሴው እኮ ሲዘጋጅ ይገርመኛል። ምዕመኑ ከቅዳሴው እንዲሳተፍ በዋናነት የሚቀመጡ ነገሮች አሉ። ይካ ይላል ሲያዝ ካህኑ ይሄን ይበል ማለት ነው። የካህኑ ዲያቆኑ ማለት ይችላል?
አይችልም።
አይችልም። አለባበሱም እኮ እንደዛ ነው። ዲያቆንና ቄስ የሚለብሰው እኮ በቅዳሴ ጊዜ ይለያል እኮ። አክሊሉም ይለያል፣ ቀሚሱም ይለያል። ከዚያ ደግሞ የዲያቆኑ ምን ይላል? ይዲ ይባል ይላል። ይህ እኮ ብቻ አይደለም። የገባሬ ሰናዩ ቄስ ትእዛዝ አለ፣ የንፍቁ ቄስ አለ፣ የገባሬ ሰናዩ ዲያቆን አለ፣ የንፍቁ ዲያቆን አለ። ከዚያ ደግሞ የምዕመኑ ምን ይላል? ይህ ይላል። ምን ማለት ነው? አንተ በምህጻረ ቃል ይበሉ ህዝብ ማለት ነው። አይሽ ቅዳሴው ላይ ማለት ነው። በጸሎተ ቅዳሴ ምዕመናን የሚሳተፉበት አለ። የቄሱ የገባሬ ሰናዩ ቄስ ብቻ ድርሻ አለ። የገባሬ ሰናዩ ቄስ ብቻ። ንፍቅ ቄስ ማለት ሁለተኛ ማለት ነው፣ የሚረዳው ማለት ነው። የገባሬ ሰናዩ ዲያቆን ብቻ አለ። ከዚያ ደግሞ ንፍቅ ዲያቆን የሚረዳው ማለት ነው። አብሪ ዲያቆን አለ። እንዲህ ያለ ነው የሚሄደው። የደብሩ አስተዳዳሪ ቤተክርስቲያን ውስጥ ገብቶ ሲያስቀድሱ የደብሩ አስተዳዳሪ እያለ እኮ ወይም እያሉ ያኛው ካህን ጸሎት አያደርግም። ታውቂያለሽ አይደል? የደብሩ አስተዳዳሪ የበላይ ናቸው። ለምሳሌ ቅዱስነታቸው እያሉ ሌላ ጳጳስ በጸሎት ማሳረግ ይችላሉ እንዴ? ማስተማር ይችላሉ። ጸሎት ማሳረግ ግን ይችላሉ ወይስ ፕሮግራሙን በጸሎት መክፈት ይችላሉ? አይችሉም። አይችሉም። እና ለሁሉም ነገር ስርዓት አለው። ባለባበስም በሁሉም ነገር ቤተክርስቲያን ስላላት ይህ ሰንበት ትምህርት ቤት ሲቋቋም በጣም ወሳኝ ነው። በጣም ወሳኝ ነው። ሰንበት ትምህርት ቤትን ማጠናከር አለብን። ስናጠናክር ግን ስርዓት ጠብቀው እንዲሄዱ እያደረግን፣ ከስርዓት ውጭ እየለበሱ የማይገባቸውን አክሊል እየደፉ እንዲህ ካልሆነ አናገለግልም የሚሉ ከሆነ ትምህርት አልገባቸውም። ትምህርት የገባው ሰው ልብስ ላይ አይደለም የሚያተኩረው፣ ሃይማኖት ላይ ነው፣ ቤተክርስቲያን ላይ ነው፣ ቤተክርስቲያኒቱ ላይ ነው እንጂ ከራሱ ከግሉ አይደለም። ምክንያቱም ማንኛውም ሰው እንዴት መልበስ እንዳለበት ሕሊናችን ያውቀዋል። ሕሊናችን እያወቀ ሲክድ ሰው ደግሞ ሕሊናው እየነገረው እምቢ ካለ ማንንም አይሰማም። ይሄን ነው የምለው። እግዚአብሔር ይስጥልኝ።
ምናልባት እዚች ላይ አንድ ነገር ልጨምርና ሴት እህቶቻችን በሻሽና ያለ ሻሽ የሚያገለግሉባቸው ሁኔታዎች ይኖራሉና አሁን እርስዎም እያሉኝ ስለነበረ ምናልባት ሻሽ ያድርጉ እንደ እናቶቻችን ስላሉኝ በፀጉር ብቻ እንደዚህ ክፍት ሆኖ የሚገለገልባቸው ሰንበት ትምህርት ቤቶችንም እናውቃለን፣ እናያለን በአውደ ምሕረትም ላይ።
እሱ ቅዱስ ጳውሎስ ቁልጭ አድርጎ ያስቀመጠው በቃ በአንደኛ ቆሮንቶስ ምዕራፍ 11 ላይ ቁልጭ አድርጎ ነው ያስቀመጠው። ሴቶች ይከናነቡ ነው ያለ። ከዛ በኋላ ፍጥረቷስ ወይስ አፈጣጠሯ አያሳውቃችሁም ምን ብሏል? የሔዋንን አፈጣጠር ለምን ከጎን ተፈጠረች? ጎን ማለት ይሄ ነው አይደል? እዚህ ላይ ነው የተፈጠረችው። ለምንድን ነው ጎን ሁልጊዜም ተሸፋፍኖ ነው የሚኖረው? ሴቶችም ተከናንበው ይኑሩ ሲል እንጂ ከእግር አልፈጠራት፣ ከግንባር አልፈጠራት። ግንባር ይታያል፣ እግርም ከጎን ነው የተፈጠረች። አንድ ከባለቤት በታች ከቤተሰብ በላይ ሆና ትኑር ሲል፣ ሌላው ደግሞ ተሸፋፍነው ይኑሩ ሲል፣ ሴቶች መሸፋፈን ነው ያለባቸው። ዝም ብሎ መጠምጠም አለባቸው፣ ወይም ደግሞ ጥምጣም ከሌላቸው ነጠላቸውን ይታወቃል እኮ አይደል? በቃ ነጠላቸውን ተከናንበው ታዟል እኮ። ለወንድ ፀጉሩን ማሳደግ ነውር ነው። በህዝብ ፊትም መከናነብ ነውር ነው ለወንድ። ወንድ እንደዚያ ማድረግ የለበትም። ሴቶች ግን መከናነብ አለባቸው። ይህን ቅዱስ ጳውሎስ በደንብ አድርጎ ያስተማረው ትምህርት ነውና ወይም ሻሽ ሳይጠመጥሙ ወይም ደግሞ ሳይከናነቡ በማንኛውም አውደ ምሕረት ላይ ለመዘመርም ለሌላም ነገር መቆም የለባቸው። ግልጽ እኮ ነው። እንዴ ቅዱስ ጳውሎስ ሊከራከሩ ነው እንዴ? እንዴ መጽሐፍ እኮ ለክርክር አይቀርብም። መጽሐፍ ለማስረጃ እንጂ በቃ ተናገ እንዲህ አለ የት አለ? አሁን ለኢትዮጵያ እዚህ አዲስ ነው። ሁልጊዜ መቅደመ ታምረ ማርያም ለሚሰማ ሴቶች ራሳቸውን ይከናነቡ ጳውሎስ እንደተናገረ እየተባለ አይነበብም? ሁልጊዜ እሑድ እሑድ አይነበብም? የገጠር እናቶቻችን ይሄን ቁልጭ አድርገው ያውቁታል። ቁልጭ አድርገው ስለዚህ ቤተክርስቲያን ውስጥ ሲገቡ በደንብ ተከናንበው ነው የሚገቡ። ለወንዶች አልተፈቀደም፣ ለሴቶች ታዟል፣ ተፈቅዷል። የታዘዘውን ማድረግ ነው፣ ያልታዘዘውን ደግሞ መተው ነው። ግልጽ ይመስለኛል።
በትክክል። እንግዲህ በርካታ ጥያቄዎችን ሀሳቦችን አንስተናልና እንደ ማጠቃለያ እስካሁን በተነጋገርንባቸው የአለባበስ ጉዳዮች ዙሪያ ማን ኃላፊነቱን ወስዶ ይስራ፣ መስተካከል ያለባቸውን ነገሮች በተለይ ማን ያስተካክላቸው፣ እንዴት ይስተካከሉ የሚለውን እንደ ማጠቃለያ ያድርጉልኝ።
እንዴት ይስተካከሉ? በመጀመሪያ እኔ የተፈጥሮ አነጋገሬ የቁጣ ስለሚመስል ተፈጥሮ ነው እንጂ ቁጠኛ አይደለሁም። ሰማያን ይሄን እንዲረዱ እያልኩ በመጀመሪያ ሚዲያዎች፣ በተለይ የቤተክርስቲያን ሚዲያዎች ሊሰሯቸው የሚገቡ ስራዎች አሉ። አሁን ካለንበት ዘመን አንጻር የኢትዮጵያ ቤተክርስቲያን ምን አይነት አደጋ ውስጥ እንዳለች ዋናውን ነጥብ መያዝ ያስፈልጋል። ዋናው ያሁን እስከ አሁን የተነጋገርንበት ከምክክር የማይወጣ ነው። ለጠብ አያደርስም። በትምህርትና በምክር ብቻ የሚያልቅ ነው። በጣም ቀላል ነው። እንደው እውነታውን እንረዳ፣ እናስረዳ። እስኪ አንዳንድ ወንድሞች እህቶች አውቀው ነው ሳያውቁ ነው ይህን የሚያደርጉት የሚለውን እናንተም ሁኔታውን ተገንዘባችሁ፣ ጋዜጠኛ ማለት እንደዚህ ነውና የሕዝብን ስነ ልቡና በመመርመር በመገንዘብ ነባራዊውን ሁኔታን በመረዳት በማስረዳት እንዲህ አይነት ጥያቄ አቅርቦ ለሚሰማው ሕዝብ አየር ላይ መዋሉ ጠቃሚ ነው። በሌላ ጊዜ ደግሞ በሌላ ፕሮግራም እንደምንገናኝ ተስፋ አደርጋለሁ። እኔ በዋናነት ግን የትንሣኤ ዕለት አንዷ ስለ ዶሮ ወጥና ስለ ትንሣኤ በዓል ብትነግረኝ ወይም መልስ ብትሰጠኝ አለችኝ አንዷ ጋዜጠኛ። አይ አሁን እንደው ትንሣኤን የሚያክል በዓል እያለ እንደው ስለ ዶሮ ወጥ ትጠይቂኝ? ሲጀመር እኔ ዶሮ አላርድም፣ ካህን ዶሮ አያርድም። አሁን አሁን ያው የዚያን ያክል ሆኖ ነው እንጂ ካህን ዶሮ አያርድም፣ ዶሮ ማናቸውንም ነገር አያርድም። እና ጥያቄዎች ለወደፊቱ እንደ ተዋሕዶ ሚዲያ አንዱ በሀገረ ስብከት ደረጃ የተቋቋመው ብቸኛ ሚዲያ ስለሆነ ጠንከር ጠንከር ያለ ጥያቄዎችን እያዘጋጃችሁ ሕዝባችን ሊያውቀው የሚገባው ከዶግማ አንጻር ከቀኖና አንጻር አንዳንዶቹ ጭፍን ያለ ሙግት ይዘው ይመጣሉ። ችግር የለውም። ሁሉም ነገር ቤተክርስቲያን ውስጥ አለ። ከኢትዮጵያ ቤተክርስቲያን ውስጥ የሌለ ሰማያዊ ታሪክ የለም። እውነተኛ ታሪክ ሁሉም አለ። ቤተክርስቲያናችን ውስጥ ሁሉ ነገር አለ። እውነተኛው ታሪክ አለ። ሰማያዊ ስርዓት አለ። የምንጸድቅበት ሁሉ ነገር አለ። ስለዚህ ሚዲያዎች ይገባኛል፣ ሕግን በተከተለ ሕግን በጠበቀ መልኩ እኛ ኢትዮጵያን የሚጠላ ሕሊና ይቅርና ጸጉር የለንም። ይሄ ተላጭቶ የሚወድቀው ጸጉራችን ኢትዮጵያን ይወዳታል። ጥፍራችን ኢትዮጵያን ይወዳታል። ሁለንተናችን በዚህ አልጠራጠርም። እንደውም እኔ ሌላ ስለ ኢትዮጵያዊነት ሊያስተምረኝ ከሞከረ ይነደኛል። እኔ የቤተክርስቲያን ትምህርት ሀ ሆ ሂ ብዬ ስጀምር ቤተክርስቲያን ኢትዮጵያን አስተምረኛለች። እናትንና ሀገርን ለመውደድ መማርም አያስፈልግም። በነገራችን ላይ አንድ ሕፃን እናቱን የሚወዳት ስለተማረ ነው? ነው? ሕፃን እኮ ነው። ልጅ ስለሆነ እናቱ ስለሆነች ነው። ሀገራችን እንዴት እንደምንወዳት ሌሎች እንዲመክሩን አንፈልግም። ነገር ግን 3000 ዓመት ያስቆጠረውን ይሄ በስነ ጽሁፍ ደረጃ የተረጋገጠውን ነው። ከዛ በፊት 2000 ዓመት አለ። ከዛ በኋላ ደግሞ ከልደተ ክርስቶስ ጀምሮ ስንመጣ በዓለም ላይ ካሉት ሀገሮች መንግስታዊ ሃይማኖት ከተመሰረተባቸው ሀገሮች መካከል ሁለት ናቸው ብሎ አንድ የቤተክርስቲያን ልጅ ሲናገር ሰምቼዋለሁ። ከውጭ አርመን፣ ከአፍሪካ የኢትዮጵያ። በሁሉም ነገር ሁሉ ነገር ያላትን ቤተክርስቲያን በመናቅ በማናናቅ፣ በመጥላት በማስጠላት፣ በመተቸት በማስተቸት ዜጎቿ ለሀገራቸው ሲሉ የተዋደቁላት ይችን ሀገርም ይችን ቤተክርስቲያንም ዝቅ አድርጎ ማየትና ማሳየት የነውር ነውር ነው። ይሄ ስሜታችን ሊነካው ይገባል። ስሜታችን የማንንም መብት አንነካም። በሚዲያም በሌላ በጽሁፍም አንነካም። መብታችን ደግሞ እንዲነካ ግን አንፈልግም። ኦርቶዶክሳዊ መብታችን፣ ሰብአዊ መብታችን፣ ኢትዮጵያዊነት ዜግነታችን ግን እንዲነካ አንፈልግም። እንዲህ ያለውን ነገር የሚቀበል ሕሊና አይምሮ የለም። ለአይምሮዬ ክደት፣ ለልቡናዬ ፍርሃት፣ ለእጄ ሌብነት፣ ለአንደበቴ ሐሰት አላስተምረውም፣ አልፈቅድለትም። መፈቀድ የለበትም፣ መፈቀድ የለበትም። ውሸታሞች የግል ዩቲዩበሮች ሳይገባቸው ስለ ምስጢረ ሥላሴ አይደለም ለማስረዳትና ለመረዳት አቅም የሌላቸው ሰዎች ምለው አየር ላይ ሲያውሉ ያሉ። ምስጢረ ሥላሴን በስልክ መረዳት አይቻልም። በዩቲዩበር መረዳት አይቻልም። ቀርቦ ጠይቆ 7-8 ዓመት ተምሮ ነው። ስለ ምስጢረ ሥጋዌ እንደዚሁ ነው።
በፌስቡክ አይደለም። አንዳንድ ቀልደኞች አሉ። ምስጢረ ሥጋዌን ለማስረዳት በፌስቡክ አይደለም፣ ቀርቦ ይጠይቅ እና ጠንከር ጠንከር ያለ ፕሮግራም እያዘጋጃችሁ እንደ ቤተክርስቲያን እንነጋገር፣ እንማማር። መልስ አላት፣ ሁሉም ነገር አላት። ሁሉ የሷ ነው። ከፈለገ ኢትዮጵያ ውስጥ ሁሉ የሷ ነው። አለኝ የሚል ካለ ይምጣ። በቃ የዘመን አቆጣጠራችን ከቤተክርስቲያን የተገኘው፣ ፊደላችን የቤተክርስቲያን ነው። ስለ እጽዋት ወይም ስለ ችግኝ ተከላ ኢትዮጵያ ውስጥ ቤተክርስቲያን ባለበት ሁሉ ዛፍ የሌለበት ይገኛል? ይገኛል? በጭራሽ። አንድ ሀገር አለ፣ ሌላው አካባቢ ወለል ያለ ሜዳ ነው። ቤተክርስቲያን ውስጥ ስታዩት ልም ያለ ጫካ ነው። በቃ ሁሉም ነገር ቤተክርስቲያን ውስጥ አለ እና ፍጹም በሆነ ጥላቻ እኮ ይገርመኛል በእውነት ፍጹም በሆነ ጥላቻ የቤተክርስቲያኒቱን ስር ነቅሎ መሰረቷን ንዶ የሌላ አስተሳሰብ እንድትከተል ለማድረግ አንድነቷን ከአምስት ከስድስት ከፋፍሎ ጠንካራ ኃይል እንዳይኖራት ለማድረግ የሚደረግ ጥረት አለ። እኔ እንደ ዜጋ ኢትዮጵያ ጠንካራ ጉልበት ሊኖራት ይገባል ብዬ አምናለሁ። ቤተክርስቲያናችንም ደግሞ እንደ ሃይማኖት ጠንካራ ጉልበት ሊኖራት ይገባል ብዬ አምናለሁ። ጉልበት ማለት ሌሎቹን ለመደፍጠጥ አይደለም፣ ላለመጠቃት ነው። ላለመጠቃት ጉልበት ካለ ማንም አያጠቃም። ሌሎችን የማጥቃት አባዜም የለብንም፣ መጽሐፋችንም አይፈቅድም። ከወንጌል የበለጠ መጽሐፍ የለም። እኛ ወንጌልን በቃላችን ብቻ አይደለም እንሳለመዋለን እኮ፣ አንሳለመውም እንዴ? በቅዳሴ ጊዜ አንሳለመውም? አዋጅ ተነግሮልን አንሳለመውም? እንደ ታቦት እኮ ነው የምናየው እኛ ወንጌልን አክብረን። አዲስ ቤተክርስቲያን ተሰርቶ እኮ ቅዳሴ ቤት ሲከበር ዮሐንስ ወንጌል ከታቦቱ አጠገብ ይቀመጥ ይላል እኮ። ልክ ዮሐንስ ዘረፈቀ ውስተ ጽንዑ ለእግዚእ ኢየሱስ እንደተባለው። ይህን ወንጌል የምንማር ሰዎች በማንም ላይ ጥላቻ የለም። በማንም ምንም ሳናደርግ ግን ምንም ሳናደርግ ሳንበድል ስንጠላ ይገርመኛል። እኔ የሌለ ታሪክ ስንት የተጻፈ እኮ ታሪክ አለ። ወንጀል እኮ ተፈጽሞብናል እንዴ! እኛ እኮ የዮዲት ጉዲት እኮ 40 ዓመት እኮ በእውነት 40 ዓመት እዚያ በፊት እኮ ስንት ዘመን የነበረ ሀብት እኮ ወድሞብናል እኮ በ40 ዓመት ውስጥ። ግራኝ አህመድ እኮ 15 ዓመት በደረሰበት ሁሉ የወርቅ ቤተክርስቲያን እኮ ተቃጥሎብናል። እኛ በወርቅ የተሰራ ቤተክርስቲያን ይህ ሁሉ ግፍ እኮ ተፈጽሞብናል። ገዳማችን እኮ ስሙ ተቀይሮ ሌላ ሆኗል እኮ። ልክ ከውጭ አግያ ሶፊያ ዛሬ መስጊድ እንደሆነችው ማለት ነው። አግያ ሶፊያ ስትመሰረት በዓለም ላይ አሁን ያለው ሃይማኖት አልነበረም፣ ይታወቃል። ይህ ሁሉ እኮ ግፍ ተፈጽሞብናል። ከሀገር ውጭም በሀገር ውስጥ ያልተፈጸመብን ግፍና በደል የለም። በአፄ ሱስንዮስ ዘመን እኮ 27 ዓመት እኮ ነው የተገደልነው እኛ። በዮዲት ጉዲት 40 ዓመት ብንኖር ተገድለናል። ወዴት ነበርክ ይላል አንድ ሰው ያልገባው። ብንኖር ተገድለናል። አባቶቻችን እኮ ሞተዋል፣ አልሞቱም እንዴ? ግራኝ አህመድ በደረሰበት ሁሉ ያላወደመው አለ እንዴ? ስንቱ ነው ያለቀ? እውነት እንነጋገር ከተባለ ስንቱ። 1 ግራም ወርቅ ዛሬ ስንት ነው? በወርቅ የተሰራ ቤተክርስቲያን የተቃጠለብን ዜጎች ነን እኛ እንደ ኦርቶዶክስ ተዋሕዶ ሃይማኖት። ሱስንዮስ እንዳልኩት 27 ዓመት ሙሉ በአንድ ቀን እኮ 9900 ሰው ተገድሏል እኮ በአንድ ቀን አስቡት። እስራኤል አሁን በስንት ወር ውስጥ መስከረም 27 ነው ምናምን የጀመረ አይደል? በስንት ወር ውስጥ እስካሁን ድረስ 30 ምናምን ሺህ 35 ሺህ ምናምን ገደለች ይባላል እስራኤል። ተገቢ አይደለም፣ አሳዛኝ ጦርነት ነው። እኛ በአንድ ቀን 9900 ክርስቲያን ተገድሎብናል። ይህ ማለት ኒውክለር ቦምብ የለ፣ ከባድ መሳሪያ የለ። እንዴት ነው ህዝቡ የተጨፈጨፈው? እንደውም አንዳንዶች ሰማዕትነት አያምልጥ እያሉ እኮ ተገድለዋል። ያን ሁሉ አልፈን እንደገና ደግሞ ጣሊያን መጣ። አድዋ ላይ ድል አደረግን። እዛ በ1928 ኢትዮጵያን በወረረበት ሰዓት የካቲት 12 ሁልጊዜ ይዘከራል አይደል? ከ30 ሺህ በላይ የተገደለ እየተባለ ግንቦት 12 1929 ከ2300 በላይ መነኮሳት፣ ካህናት፣ ዲያቆናት እኮ አልቀዋል። አታውቁም? ይሄን ዝቋላ አቦን እኮ በ25 አውሮፕላን እኮ ነው የደበደበው። ያ ግፍ አይበቃንም እንዴ? አይበቃም እንዴ? እንዴ በአንድ ቀን 2300 ካህናትን፣ መነኮሳትን፣ ዲያቆናትን ማጣት አይዘገንንም እንዴ? ያውም ደብረ ሊባኖስን የሚያክል ገዳም ከግንቦት 12 እስከ ጥር 30 1929 ግንቦት 12 እስከ 1930 ጥር 30 እኮ ተዘግቶ ነበር። ደብረ ሊባኖስን የሚያክል በእውነት ያ እንደው ዓለመ መላእክት የሚመስል ገዳም ያ ሁሉን ግፍ ተቀብለናል እኮ። ሁሉንም ለእግዚአብሔር ነው የሰጠነው። አባቶቻችን ለእግዚአብሔር ነው የሰጡት።
ስለዚህ አሁንም እንደው አንዳንድ ጊዜ ጥንቆላዎች አሉ፣ ማለት ሳይነቁ መንካት። አውደ ምሕረቱ ላይ በእኛ አውደ ምሕረት ላይ ሁልጊዜ የሚተላለፈው ይታወቃል። ሰላም ነው። ቅዳሴያችን ሰላም ነው። ማሕሌታችን ሰላም ነው። ስለ ሰላም ያልተነገረበት ቀን በቤተክርስቲያን እንደሌለ ይታወቃል። ሌሎቹ ሊያስተምሩ ሲወጡ ያውም በማይገባቸው ፌርማታ ላይ ሄደው እኮ ይገርመኛል። እንዴ የስብከት ቦታ አለ አለ የለም? ለምንድነው መንገድ ላይ እንደዚያ የምንረበሸው? በቃ እኔ አሁን የማስተምረው ከቤተክርስቲያን አውደ ምሕረት ላይ ነው። እንደ ሌሎቹ መገናኛ ላይ ላስተምር እኮ ችግር የለብኝም። ሻሸን ጠምጥሜ ካባዬን ለብሼ መስቀሌን ይዤ ችግር የለውም። ኦርቶዶክሳውያን መቆጣጠር እችላለሁ። ያ ግን የህዝብ የትራንስፖርት መገልገያ እንጂ የስብከት ቦታ አይደለም። ከዚያ ላይ የሌለው ይለምን፣ በየሃይማኖቱ ፈጣሪውን ጠርቶ እንደ ኦርቶዶክስ ስለ ድንግል ማርያም፣ ስለ ቅዱስ ሚካኤል፣ ከሁሉ በላይ ስለ እግዚአብሔር ብሎ ይለምን። እንደሌለውም የኔ ቢጤ ይለምን። የትራንስፖርት ፌርማታዎች ግን የስብከት ቦታዎች አይመስሉኝም። ተገቢም አይደለም፣ ተገቢም አይደለም። ከዛ ውጭ ወደ ስብከት ይቅርታ፣ አውደ ምሕረት የምለው ወደኛ ስለሚመጣብኝ ነው። ለማስተማር በወጡ ቁጥር የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ሰድቦ መጀመር ተገቢ አይደለም። የአፍ መፍቻ ቋንቋቸው ቤተክርስቲያን መሳደብ ያደረጉ ሉተራውያን አሉ። መረጃው አለ፣ በደንብ ቪዲዮ አለ። አቡነ ተክለ ሃይማኖትን በዚያ ልክ መሳደብ ትዕግስት ያስጨርሳል። ግን ለሀገርና ለቤተክርስቲያን ሲባል ደግሞ ሁሉም መታገስ ያስፈልጋል። ታምረ ማርያም ለመጀመሪያ የተነበበችው ደብረ ብርሃን ነው። ስለ ታምረ ማርያም እንደዚያ ብሎ መናገር በጣም ያማል። እንደዚያ ብሎ መሳደብ ማለት ነው በጣም ያማል። ይሄ መስተካከል አለበት። ለሀገር አንድነት ለቤተክርስቲያን አንድነት ሲባል እንጂ አይ ሲጀመር እኛን ለመሳደብስ አቅም ያለው አለ ወይ? አቅም ያለው አለ? እንደ በምን አልፎ እውነት እንነጋገር ከተባለ ምን ኑሮት የቅዱስ ያሬድ ልጆች ነን። ድርሳን ዘቅዱስ ያሬድ ካህን ቀርነ ቤተ ክርስቲያን ዘይጼወሙ ለመሃይምናን ከመ ይሰብሕዎ ለእግዚአብሔር በክላህ ወበአብይ ቃል ከመ ሱራፌል። የኢትዮጵያ ምዕመናን እኮ እግዚአብሔርን እንደ ሱራፌል ሆነው እንዲያመሰግኑት ምዕመናንን የሰበሰበ የቤተክርስቲያን ነጋሪት የተባለ ቅዱስ ያሬድ እኮ አለን። እኛ የእሱ ልጆች እኮ ነን። ምን ጎሎብን? እንደው ስለ ዕለተ ሰንበት እኛን ሌላው ሊሰብከን ነው እንዴ? ስለ በዓል አከባበር እኛን ሌላው ሊሰብከን ነው እንዴ? ስለ ነገረ፣ ስለ ምስጢረ ሥላሴ፣ ስለ ምስጢረ ሥጋዌ፣ ስለ ምስጢረ ጥምቀት፣ ስለ ምስጢረ ቁርባን፣ ስለ ምስጢረ ትንሣኤ ሙታን ሌላው ሊሰብከን ነው እንዴ? ስለ ድንግል ማርያም ሌላው ሊሰብከን ነው እንዴ? እንደማይሰብኩን ይታወቃል። ስለ ኢትዮጵያ አንድነት ፍቅር ሌላው ሊሰብከን ነው እንዴ? ለእኛ እኮ ኢትዮጵያ ጸሎታችን ናት። እንዲህ አይነት ፕሮግራም እያዘጋጃችሁ ጠንከር ጠንከር ያለ ሕግን አክብረን ሕግን ጠብቅ ስነ ልቡናችን ሁሉ ኢትዮጵያዊ እንደ ሰው ዓለም አቀፋዊ፣ እንደ ሃይማኖት ሰማያዊ፣ እንደ ዜግነት ኢትዮጵያዊ እንዳሉት መጋቢ ሐዲስ እሸቱ በዚህ ንግግር ልቋጨው። አስተሳሰባችን በዚህ መቀጠል አለበት። ሌሎች በጣም በጣም ጥሩ አይደለም። እየገፋችሁን ነው፣ እየገፋችሁን ነው። አትስደቡን። የራሳችሁን ትምህርት አስተምሩ። አትስደቡን። የምንሰደብ አይደለም። ከእናንተ ቀድሞ እኛ ነበርን። ከፈለጋችሁ የመጣችሁበትን ዘመን እነግራችኋለሁ። እኛ 34 ዓመተ ምህረት ላይ ክርስትናን ተቀብለናል። ያን ጊዜ እናንተ በዓለም ላይ አልነበራችሁም። 1829 ነው ኢትዮጵያ የገባችሁ። የመጡትም ከጀርመን ነው። የእኛ ከጀርመን አልመጣም። እዚሁ ኢትዮጵያዊ ነው። ባኮስ ኢትዮጵያዊ ነው። ቀደም ሲል በብሉይ ኪዳን ንግሥተ ሳባ ኢትዮጵያዊት ናት። ቀዳማዊ ሚኒሊክ በአባቱ እስራኤላዊ ነው፣ በእናቱ ኢትዮጵያዊ ነው። የአብርሃም ዘር ነው። አብርሃምን የባረከው መልከ ጼዴቅ ነው። መልከ ጼዴቅም አፍሪካዊ ነው። ከአፍሪካም ዋናው ኢትዮጵያ ናት። ሁሉም ነገር አለን። እናንተ እኛን ለመሳደብ ለመናቅ አቅም ስለሌላችሁ ዝም በሉ። ትዕግስታችን እንደ ፍርሃት አትቁጠሩት። እግዚአብሔር ይስጥልኝ።
የተወደዳችሁ ቤተሰቦቻችን፣ ለዛሬ የነበረን መርሃ ግብር እንግዲህ እንደተመለከታችሁት እጅግ ደስ የሚልና የየኔታን አንደበት የሰማንበት ነው ማለት ነው። ለየኔታ እግዚአብሔር አምላክ የሕይወት ቃልን ያሰማልን። እጅግ አድርጌ አመሰግናለሁ። በቀጣይ ሳምንት በሌሎች መርሃ ግብሮች በሌላ እንግዳ እስከምንገናኝ ድረስ ሰላም ቆዩ።